በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ልዩ ገጠመኝ ይዤላችሁ ቀርቤያለሁ። ያው እንደምትከታተሉት በርዕሱ ላይም እንዳያችሁት ጭር ሲል አልወድም የሚል መንፈስ እና ጭር ሲል የማይወዱ ሰዎች ባህሪ ወይም ጸባይ ከሚለው አንጻር ብዙ ነገሮችን እንማማራለን። እንግዲህ በመንፈስ በኩል ስናየው ብሮሽኤል ይባላል። የአመፅና የሁከት መንፈስ ነው። ይሄ ብሮሽኤል የሚባለው መንፈስ ደግሞ እጅግ በጣም አመፀኛና ሁከተኛ፣ በየቦታው ነውጥ በመፍጠር ሰዎች ዝም ሲሉ ደስ የማይለው፣ በሰላም ሲኖሩ ደስ የማይለው፣ ጸጥ ተብሎ ጥሩ የሆነ continuously ህይወት ሲኖር መሀል ላይ ገብቶ ተንኮል የሚፈጥር፣ የሆኑ ነገሮችን የሚበጠብጥ መንፈስ ነው። ይሄ መንፈስ ደግሞ ስራውን የሚሰራው በሰው ላይ አድሮ ነው እና ሁለት አይነት ሰዎች አሉት። አንደኛ በተጠንቀቅ የሚጠብቁ ለመበጥበጥ የተዘጋጁ ሰዎች አሉት። ሁለተኛ ነገር ደግሞ ባላሰቡት መንገድ፣ ባልጠበቁት መንገድ ራሳቸውን በጥባጭ ሁከት ውስጥ የሚከቱ ሆነው ራሳቸውን የሚያገኙ ሰዎች ላይ ሆኖም ያድራል። ይሄ እንግዲህ የአንዳንድ ቀን ጥሩ የአንዳንድ ቀን መጥፎ ሰዎች ሆነው የሚታዩት ናቸው። ያኞቹ ግን ሁልጊዜ በባህሪያቸው በሰፈር ውስጥም በጸባያቸው የሚታወቁ፣ ይህ ጀመራት ደግሞ የሚያስብል ወይም ደግሞ በሄዱበት ቦታ ሁልጊዜ ነጭና ጥቁር ነጭና ጥቁር፣ በተለይ ጥቁር በጣም ነጭ አነስ ያለ ነገር የሚያወሩ ማለት ነው። ከአንደበታቸው ቃላት ሲወጣ ራሳቸውን ከፍከፍ የሚያደርጉ፣ መዋረድ የማይፈልጉ፣ በሰው ፊት መከበር የሚፈልጉ፣ ከልጅነት ጊዜ ጀምሮ ግን ይሄ ተጽዕኖ ሲፈጠርባቸው ያደጉ፣ ያገለሏቸው ሰዎች፣ ብናገር ታማኝነት አላገኝም፣ ስለዚህ ውሸት ልቀላቅልበት፣ ብናገር ተቀባይነት አላገኝም፣ ስለዚህ አግንኜ ልናገር፣ ገነን አድርጌ ላውጣው ብለው የሚያስቡ ሰዎች አሉ። ከልጅነት ጀምሮና ዝበል ተብሎ ሲባል የነበረ ቤተሰብ፣ ሲባል የነበረ ልጅ በቤተሰቡ ተቀባይነት እንዲያገኝ የግድ የሆነ ተንኮል የሆነ ነገር እያደረገ ደግሞ የሚፈጥርም ልጅ አለ። ፊታቸውን ወደሱ እንዲያዞሩ፣ እንዲያዩት፣ ትኩረት እንዲያደርጉ፣ እሱ የቤቱ መነጋገሪያ እንዲሆን የሚፈልግ ሰው ማለት ነው። እና በወንድ ብዙ ጊዜ ይሄ ነገር ጎልቶ አይታይም። ምናልባት በወንድ ካለ በሚዲያ ወይም በፖለቲካ እንጂ በሰፈር ውስጥ ግን በብዛት ይሄ ነገር በሴቶች ላይ ይታያል። እና የማቀርብላችሁ ዋናው ገጠመኝ የጀርባ አጥንት ወይም ደግሞ የዋና ባለታሪክ ሆና የምትሰራው ሴት ናት። እና ግን የሚገርመው ነገር እኔ ከዚህ ታሪክ እኔም ራሴ ብዙ ነገር ተምሬያለሁ። ራሴንም እንድፈትሽ ብዙ ነገሮችንም እንዳይ አድርጎኛል። እናንተም ከተጠቀማችሁበት አምጥቼዋለሁ። በ normal social life ኣችን ላይ በየሰፈራችን በጣም በጨዋነት የምናውቃቸው ሰዎች፣ በጨዋታ ደግሞ የምናውቃቸው ሰዎች፣ እንዲሁም በነገረኝነታቸው የምናውቃቸው ሰዎች አሉ። አንዳንዶቹ ሁለቱንም ሆነው የሚተውኑ አሉ። በጣም ተጫዋች ሆነው ግን ደግሞ በጣም የማይታወቅባቸው ሴረኛ፣ ነገረኛ፣ እጅግ በጣም አመፀኞች ሆነው በውስጥ በኩል አጋንንት ጋር ሄደው፣ ጠንቋይ ጋር፣ ደብተራ ጋር፣ አውሊያ ጋር፣ የተለያዩ ቃልቻዎች ጋር ሄደው የሚያስደግሙ ወይም ቤታቸው ቡና አፍልተው የሚመትቱ የሆኑና በሰፈር ግን በቃ አፍ የሚያስይዙ፣ በጣም ተጫዋች፣ የሚያሳስቁ፣ የሚያዝናኑ ሆነው ለመታየት የሚሞክሩ፣ ይሄ የቡዳ መንፈስ ከዘር ከውስጥ የቡዳ መንፈስ አብሮ ሲያሳድግ የሚያሳይ ነገር ነው። ትኩረትን ለመሳብ መሞከር፣ ተደማጭነትን በልብስም ይሁን በአነጋገርም ይሁን በአመፅም ይሁን በተቻላቸው መጠን በሆነው አጋጣሚ ብቻ እነዛ ሰዎች አለን ለማለት፣ አትርሱን ለማለት የሚመስል አካሄድ የሚሄዱ ሰዎች አሉ። ይሄ ከዘር አብሮ ያደገ የቡዳ መንፈስ ባህሪ ነው። አንዳንዶቹ ቤተሰቦች ውስጥ ደግሞ የቡዳ መንፈስ አብሮ ከዘር ስላችሁ መንፈሱ ከብዙ ዘመን በዘሮቻቸው ውስጥ እያደገ መጥቶ ምን ያደርጋል? ምንም አይነት ድምፅ በሰፈር ውስጥ አያሰሙም። ጸጥ ብሎ ተደብቀው በራቸውን ዘግተው፣ ግቢም ያላቸው በግቢያቸው፣ ግቢ የሌላቸው በበራቸውን ዘግተው ጸጥ ብሎ በቃ ከማንም ሰው ጋር የማይስማሙ አሉ። እዚህ ቤት ውስጥ ግን ሰው አለ እስኪባል ልጆቹም ከማንም ጋር አይስማሙ፣ ከጎረቤት ጋር አይስማሙ፣ ልጆቻቸውን ለጎረቤት አያሳዩ። Even ልጆቻቸውን ለጎረቤት አያሳዩ ብቻ ሳይሆን ራሳቸውም ስለ ቤታቸው አያወሩም። ስለ ሰው ቤት ግን በደንብ አድርገው በደንብ ያውቃሉ መረጃውን። ሄደው አውቀው ይሁን በመንፈሱ ምሪት ይሁን በደንብ ብዙም ያልተገለጠ ነገር አለ በብዛት። እንግዲህ እኛ ቆመው ሲሄዱ ነው የምናያቸው፣ ሲበሉ ሲጠጡ ነው የምናያቸው፣ ከኛ ጋር ሲጫወቱ ነው የምናያቸው። በብዙ መንደር ውስጥ ብትመለከቷቸው እንደዚህ አይነት ሰዎች አሉ። እና ከነዚህ ውስጥ የትኛዋ ሴትዮ እንደሆነች ራሳችሁ ታሪኳን ሰምታችሁ ልታውቁ ትችላላችሁ። እኔ ይችኛዋ ሴትዮ ነች ባህሪ፣ ወይም ጎረቤቴ፣ ወይ እናቴ፣ ወይ ደግሞ ሰፈሬ ውስጥ ዘመዴ፣ ይሄ ባህሪ የእሷ ነው ወይም የኔ ነው ብላችሁ ልትሉ ትችላላችሁ። በዛ ውስጥ ግን እጅግ በጣም ብዙ ትምህርት ትማሩበታላችሁ ብዬ ስላሰብኩኝ አቅርቤዋለሁ። እንግዲህ የቡዳ መንፈስ ከዘር አብሮ ሲወለድና ከተወለድን በኋላ ደግሞ ከጎረቤትም ይሁን ከዘመድ ከሄድንበት ቦታ ሲይዘን ባህሪው ይለያያል። ባህሪው የሚለያየው ከሰው ሲመጣ የሆነ የባህሪ መመሳሰል ከጎረቤት ጋር ከልጆቻቸው ጋርም የባህሪ የመመሳሰል ባህሪ ይኖረዋል። ግን ከዘር ሲሆን ግን ከቤተሰብ ውስጥ አንድ አይነት ባህሪ ኖሮን መናቆር፣ መጣላት ወይም ደግሞ በጣም መስማማት፣ በጣም closed መሆን፣ በኃጢአትም በጽድቁም መስማማት እና ልክ ከቤት ውስጥ ግን የሚጾም፣ የሚጸልይ፣ የሚሰግድ ሰው ሲገኝ ደግሞ እሱ ላይ ሁሉም ይዘምቱበታል። ሁሉም እሱን አተኩሮ የመመልከት፣ ሁሉም እሱን አፍጥጠው በቃ የእሱን ውድቀት የመጠባበቅ፣ ሳይፈልጉትም ፈልገውትም ማለት ነው። የእሱን ውድቀት መጠባበቅ። አዲስ የሆነ መርሃ ግብር ስለጀመርኩኝ በዛ ላይ በሰፊው እንወያይበታለን። የ motivational inspiration በጣም ብዙ በዓለማዊ ስለመጣ እኛ ቤተክርስቲያናችን ያስተማረችን ከአባቶቻችን የምንማራቸው እጅግ የሚገራርሙ በጣም ብዙ ትምህርቶች አሉ። ሀብታም ሆነን ለምንድን ነው የማንነጋገረው? በቃላት፣ በትምህርት፣ በእውቀት፣ በተለያዩ አይነት ነገሮች ቤተክርስቲያናችን አስተምራን እኛ ለምንድን ነው የማንማማርበት ብዬ ስላሰብኩኝ ብዙ ነገሮችን ተዘጋጅቼበታለሁ። እግዚአብሔር የረዳን ቀን በዚህ ጉዳይ አሁን ባወራችሁ ጉዳይ ላይ በሰፈሮቻችን ላይ እንዴት መሆን አለብን? ጎረቤቴ ምን ትመስላለች? ወንድሜ ምን ይመስላል? እናቴ ምን ትመስላለች? እውነት እናቴ ስለሆነች ብቻ ላግዛት ይገባኛል ወይ? እናቴ ስለሆነች ብቻ ስለእሷ ግዢ ከጎረቤት ጋር መጣላት አለብኝ ወይ? ከስራ ባልደረቦቼ ጋር ባለስልጣን ስለሆንኩኝ ወይም ደግሞ በጣም ድሃ ስለሆንኩኝ ከኔ ምን ይጠበቃል? አንድ ነገር በስጋም ዝምድና ይሁን በእውቀት ወይም ያበደረን ወይም ደግሞ የረዳን ሰው ስለሆነ ብቻ ያንን ሰው በምን መልኩ ነው እስከምን ድረስ ነው አብረን ነው የምንሄደው የሚሉት እጅግ በጣም ብዙ የሚጠቅሙን እኔ ለጎረቤቴ ሰላማዊ ልሁን የሚል ደስ የሚል ጥሩ የሆነ ሀሳቦችን እናነሳለን እና እንደምታግዙኝም እንደምትመጡም ተስፋ አደርጋለሁ። ትፈልጉታላችሁ ብዬም ተስፋ አደርጋለሁ። ለምን ጥያቄ ጠይቃችኋለሁ፣ ትመልሳላችሁ፣ እንወያያለን ማለት ነው። ወደ ገጠመኙ ስገባ በሰፈር ውስጥ እጅግ በጣም ነገረኛና አደገኛ የሆነች አዲስ ተከራይ ወይም አዲስ ሰፈርተኛ፣ አዲስ የሆነ ሰው እንግዳም ይሁን ነባር ቤተሰቦች ውስጥ እንግዳም ቢንኳ ቢመጣ እዛ ቦታ ላይ ሄዳ አንቺ ብዬ ሳወራ በጣም ትንሽም አይደለችም፣ አንቱ ብዬ ማውራትም አልችላትም ሰው ናት። እና ምንም አይነት ሰው ሲመጣ በሰፈር ውስጥ ቀድማ መጀመሪያ የምትተዋወቀው እሷ ነች። እና ከተዋወቀችው በኋላ እገሊት እገሌ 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 እንደዚህ ናቸው ብላ ትናገርና ራሷን ጻድቅ አርጋ ነው የምታዘጋጀው። ራሷን ጥሩ አርጋ በጣም አሪፍ ሰው አርጋ ትስላለች። ከዛ እነዛ አዲስ የሚገቡ ሰዎች በሙሉ በመጀመሪያው ቀን ገና በተጀመረበት ጊዜ ባሉት ወር 2 ወርም ሊሆን ይችላል ለእሷ ወግነው ወይም ለእሷ ደግፈው የሰፈር ሰው በሙሉ ከነዚህ ሰዎች ጋር ይጣላሉ። ከማን ጋር? ቀድሞ ከመጡ ሰዎች እሷ ቀድማ ካገኘቻቸው ሰዎች ጋር ጸበኞች ነው የሚሆኑት። እንዴት እናንተ በቃ ለምንድነው እንደዚህ የምትሆኑት ብለው ከነባሮቹ ጋር ይጣላሉ። አያውቋትም። ኧረ እባካችሁ ምን የምታውቁት ነገር እኛንም ከእሷ ጋር የኖር ነው፣ እስቲ ተረጋጉና መጀመሪያ እናውራ ብለው የሚያረጋጉ እናቶች ካልመጡ በስተቀር በጣም አደገኛ ነው። ድሮንም እናንተ ምናምን ምናምን ብለው በጣም በቃ ብጥብጥ ይነሳል፣ በሴቶች በወንዶችም በኩል። ውይ ደግሞ እዛ ቤት ገባች ይባላል። ትገባለች፣ አብራ ቡና ትጠጣለች፣ አብራ ትጮታለች፣ አብራ ብዙ ነገር ታደርጋለች። Even ገንዘብ እስከ ማበደር እስከ ተወዳጅ ለመሆን እስከ ማበደር ትደርሳለች። ምን ጥቅም እንደምታገኝ ብዙ ሰው አይረዳም። ለምንድን ነው እንደዚህ የምታደርጉት ሴትዮ ይላል። እኔ ግን ስለ ቡዳ መንፈስ ባህሪ በደንብ ስነግራችሁ የቡዳ መንፈስ አዲስ ከመጡ ሰዎች ጋር ትውውቅ የሚያደርገው ቀድሞ ለመብላትና የተበሉትን ሰዎች ቤተሰቡ አድርጎ ረዳት ለማግኘት፣ ብቸኛ ላለመሆን፣ ሁልጊዜ እንደሚገለበጡበት ያውቃል። ነገ ከነገ ወዲያ እነዛ ሰዎች የተበሉት ሰዎች እንደሚገለበጡባት የእሷ ጠላቶችም ሆነው እንደተመልሰው እንደሚመጡም ታውቃለች። ግን ቢያንስ እንኳን እስከተወሰነ ጊዜ ድረስ ብቸኛ ላለመሆን ከቤት ወጥቶ እስቲ ገሊት ጋር ደርሼ ልምጣ ለማለት እንዲመች፣ ሰው አለኝ፣ እናንተ ብትጣሉኝም እናንተ የምትሉኝም እኔ ግን ሰው ይወደኛል ለማለት ወደዛ ቤተሰብ ውስጥ ሄዶ ለመቀላቀል እንዲመች ነው። ሌላው ምን ይበላል፣ ምን ይጠጣል፣ ምን ይለበሳል፣ ገንዘቡ ከየት ይመጣል የሚለውን information ልቅምቅም አድርገው በደንብ አድርገው የሚይዙ ደግሞ አሉ። በጣም የሚገርመው ነገር የምትበሉት፣ የምትጠጡት፣ የምታወሩት፣ የምትፈሱት፣ የሚሸተተውን ነገር በሙሉ ከያዙ በኋላ ለክፉ ቀን ያዘጋጁታል። አንድ ወይም ደግሞ ለሐሜት ለጎረቤት ሄዶ እዛ ቤት እኮ እንደዚህ ናቸው እንደዚህ ናቸው እኮ ተብሎ በደንብ እንዲወራ ያደርጉታል። እኔ በጣም የሚገርመኝ ነገር ሌላው ትልቁ ነገር ደግሞ እነዛ ሰዎች የሚቀበሉት ሰዎች ጆሯቸው በምን መልኩ እንደሚሰሙት ያሳዝኑኛል። ነው እንዴ አይገርምም ብለው ይሰሙታል፣ ያፍኑታል። ሲጣሉ ለማናቀሽ እዛው ለማናቀሽ ይባባላሉ። ሲጣሉ በቃ በደንብ ነው የሚነጋገሩት። እና ማን ተናገር ይሄን ደግሞ እኛ ቤት ውስጥ እኛ ብቻ የምናውቀው ወሬ ማን አወጣው ይሄን ወሬ ይባላል። የተጣላችሁት ከሌላ ሰው ጋር ነው። ወሬውን ያ ሰው አያውቀውም። የተጣላችሁት ሰው ይሄን ወሬ ይዞት የመጣው ማን ነው ብላችሁ ስታስቡት በጣም ይገርማችኋል። አንዳንዴ የምታውቁት ሰው ከሆነ ውይ በጣም ይገርማል፣ ጆሮ ለባለቤቱ ባዳ ነው፣ አፍ ሲያመልጥ ራስ ሲመለጥ አይታወቅም ይባላል። እና እናንተ ከጎረቤት ከምናምን የራሳችሁን ገበና ትሰሙታላችሁ። ተቦክቶ ተወርቶ ያለቀውን ነገር ማለት ነው። እና በትልልቅ በእናቶችም በአዛውንቶችም ይብሳል፣ በወጣቶችም በጣም አለ። በጣም ወጣቶች ሆነው ከልጅነት ጀምሮ በተለይ ከእናቷ ጋር ያደገች ልጅ ሴት ሆና ከእናት ከአባቷ ጋር ያደገች ከሆነች ይሄ ነገር በጣም ያድግባታል፣ ይብስባታል። በብዛት ነው የምላችሁ። ግን ከስንት አንድ ጊዜ በጣም ተናጋሪ፣ ኃይለኛ፣ ቁጡ ምናምን ነው የሚያደርጋቸው ይሄ መንፈስ። ከሁሉም ጋር ማነታረክ፣ በተለይ ልጆቿ፣ ባሏ፣ ዘመዶቿ ሁሉ ከእሷ ጋር እንዲያግዟት ትፈልጋለች። እና እውነተኛ ሆና ራሷን ስላ ስለሆነ የምትጣላው በኋላ ነው የሚታወቀው ችግር እንደፈጠረች እንዳወራች። እንዲያውም አንዳንድ ባሎች ወይም አንዳንድ ቤተሰቦች እማዬ እውነት ነው ይሄን አድርገሽዋል እንዳትጣይኝ ከሰው ጋር ምናምን ብለው ሁሉ የሚቆጡ ልጆችም ቤተሰቦችም አሉ። ባልም ከሆነ አንቺ ሴትዮ እንዳትጣይኝ ከሰው ጋር እውነት ነው አድርገሽዋል ወይስ ይሄ ነገር አንቺን ጠላትነት ተነስተውብሽ ነው ሲባል ጊዜ እኔ ይፍለጠኝ ይቁረጠኝ ምናምን ታቦቱ በቃ ይጠራል፣ የማይጠራ ታቦት የለም። ይሄ ሁሉ የምነግራችሁ የዚች ሴትዮ ባህሪ ነው። እና እንግዲህ ስትቃርም ከምትቃርማቸው ቤተሰቦች ውስጥ አዲስ ተከራይ ሆኖ የሚገቡ ቤተሰቦች ውስጥ አንድ እግዚአብሔርን የምታውቅ ሴትዮ ጋር ያጋጥማታል። እቺ እግዚአብሔርን የምታውቅ ሴት ልጆች አሏት፣ ወንድና ሴት። ልጆቿ የደረሱ ናቸው። የ17 ዓመት ሴት ልጅና የ20 ዓመት ወጣት ወንድ፣ ወንዱ ታላቅ ነው ማለት ነው። እና እዚህም ቤት ትመጣለች። ስትገባ ግቢ ሰላም ነሽ፣ እንዴት ነሽ፣ ደህና አደርሽ ምናምን እግዚአብሔር ይመስገን ግቢ ምናምን ብሏት ይሏታል። አብረው ሲበሉ አድርሰኝ ሲጠሩ መልሰኝ ምናምን በቃ እንደዚህ ነው። ከዛ ከ2 ከ3 ወር በኋላ ምናምን ቡና ኑ እኔ ጋርም ትላለች፣ ትጠራቸዋለች። ይገባሉና ሁሉም ጎረቤታማቾች በሙሉ ፊታቸውን ያረጉባታል ያረጉባቸዋል። እነዚህ አዲስ የተከራዩት ሰዎች ጋር ለምንድን ነው እንደዚህ የሚያዩ? ምን አረግናችሁ? ደህና አደራችሁ? እግዚአብሔር ይመስገን ይሏቸዋል። የሆነ ደስ የማይል ሰላምታ ነው። ለምን? እሷ ቤት ስለገቡ። እነሱ ደግሞ እሷ ቤት ገብተው ደግሞ አብሮ ሲበሉ ሲጠጡ ሲሉ እሷ የምትሞላቸው ነገር አለ። ምንድን ነው የምትሞላቸው? የሰፈሩን ክፋት። እንግዲህ ሰፈሩ ክፉ የሆነው ከእሷ የተነሳ ነው። የሚገርማችሁ ግን የሰፈሩን ክፋት፣ በየቤቱ ያለውን ገበና፣ እሷ ባሏ እንዲሆን ወይ ሞተባት እንዲያርጋ ነው፣ እሱ ሚስቱ የሞተችበት ወይም እሱ ደግሞ እንዲሆነው አንድ ልጅ ሞተባታል በደንብ ይወራል። ከዛ ሐሜት የማያውቁ ሰዎች ሐሜት ይለምዳሉ ማለት ነው። በእሷ የተነሳ ለክፋትም እንዲሰለፉ ታደርጋቸዋለች። ያልኳችሁ ለዚህ ነው። ወደዚህ ወደ መንፈሳዊዎቹ ቤተሰብ ውስጥ በደንብ ጠልቄ ከመግባቴ በፊት ወደ አንዲት ሴተኛ አዳሪ ሆና፣ እንግዲህ ለስም አጠራሩ ይቅርታ፣ ሴተኛ አዳሪ ስል ትንሽ ቅር ስለሚለኝ ነው። ስራ ቢሆንም ግን እህቶቼን በዚህ ስም ስጠራ ትንሽ ስለሚከብደኝ ነው ቤተሰቦቼ። እና እዛ ሰፈር ውስጥ ትከራያለች እና ጓደኞቿ መጥተው ጫት ይቅማሉ፣ ምናምን ይስካካሉ፣ ይስቃሉ። አትገባ ነገር ተባባሪ ልትሆን ነው የዚህ ኃጢአት ማለት በቃ ልትታማ ነው በሰፈር ሰው ደግሞ እዚህ ገባች እንድትባል ነው። ዝም አትል ነገር ያንቀዠቅዣታል። ይሄ ባህሪዋ፣ ጸባይዋ፣ ወሬ እንትን አንዳንድ ሰዎች አይታችኋል። ልክ ወሬ ሐሜታቸው ከተናገሩ በኋላ የሚሉ አሉ። መተንፈስ በቃ በጣም እንደ እንትን የሚተነፍስ እንደ መርፌ እንደተነቀለለት ሰው እና ወሬ ውስጣቸው ካለ መርፌ እንደተሰካለት ሰው ነው የሚቆጥሩት ራሳቸውን። እና የሆነ ሐሜት ያንቀዠቅዣቸዋል እስኪተነፍሱት ድረስ። ይጠቅማቸዋል አይጠቅማቸውም፣ ለዛ ሰው በማውራቴ ያ ሰው ይጠቀማል አይጠቀም ምንም አይመስላቸውም። አንድ የሚያዋርዷት ጎረቤት ነበሩ እና ታዲያ ምን ይጠበስ ይሏታል። እና ኡፍ እርሶ ደግሞ ወሬ ያቆረፍዳሉ ትላቸዋለች። እና በጣም ይበሳጩባታል። እሳቸው አሁን ወሬ ብለሽ ነው የምታወሪው? እርሶ ጋር መጥቼ እንደው አንድ ቀን ተከብሬም አላውቅም ትላለች። እሷም እንደው እባክሽ ይቅርብሽ ይሄ ነገር ማዘር የጨዋታ እኮ ነው ምን አለበት? ይህ በሉ ቻው ደህና ደሩ ብላ ተነስታ ትወጣለች። ፋታ ደግሞ መልሳ ትመጣለች እሳቸው ጋር። ለምን እንደ እናትም እንደ ቤተሰብም አቅርበዋት አንዳንድ ጊዜ ነይ እስቲ እንሂድ የሆነ ቦታ ለቅሶ ምንም ቢሆን የሆነ እንትን ይሏታል። እና ከዛ አንጻር ሴትየዋ እህ ብለው የሚያዳምጡ ይመስሉና ካዳመጡ በኋላ ግን ልክ ልኳን ነው የሚነግሯት። ስለዚህ እንዲህ አይነትም ሰዎች እንትን ይሏቸዋልና እቺ መንፈሳዊ የምትባለዋ ሴትዮ ከመምጣቷ በፊት ከብዙ ጎረቤታማቾች ጋር የተጣላችውም በአዲስ ሰዎች ነው፣ በምትሞላቸው ነው ማለት ነው። አይ በኋላ እየገባቸው ስመጣ ያቺ ሴትዮ ነች የነገረቻችሁ፣ መቼም ይሄን ማንም አያወራውም ለእሷ ነው ያወራሁት ይላሉ። ወሬውን ለማን እንዳወሩ ስለሚያውቁት ከማያውቁት ሰው ሲሰደቡ አይ እርግጠኛ ነኝ ይሄን ነገር ከዛች ሴትዮ ውጭ ማንም አያወራላችሁም፣ ይገርማል፣ ይሄንም አወራችላችሁ ይባላል። ስለዚህ እቺ ሴተኛ አዳሪዋ ጓደኞቿን ሰብስባ ጫት ሲቅሙ ሲጠጡ ምናምን ቡና እያፈሉ ያው ቀኑን በዚያ ያሳልፉትና ማታ ለባብሰው ይወጣሉ። የሌሊት ወፍ ኑሮ ነው፣ ከባድ ነው። አንዳንድ ጊዜ በአበባም እንደዚህ አለ። የሚገርማችሁ የሆነ National Geography ላይ ነው ያየሁት። አበባው እግዚአብሔር መቼም እኛን ለማስተማር የማያደርገው ነገር የለም። አበባው ማታ ማታ ይበራና እንትን ይፈካና ከውስጡ ወፎችን የሚስብ ሽታ ያወጣል። እና ወፎቹ ሌሊት ሌሊት ያን አበባ መጥተው ይቀስሙትና አንዳንዱ ወፎች እዛው እየቀሰሙት እዛው ውስጥ ተወትፈው ይቀራሉ። ቀን ሲነጋ ነው ነቅተው በረው የሚሄዱት። ያሳያል በቪዲዮ ላይ። እና ያ አበባ በሴተኛ አዳሪዎች ሕይወት ያሳያል። ማታ ማታ በሽቶ ተቀብተው ሄደው ጎረምሶቹን ምኖቹን ይስባሉ፣ ገንዘብ ይሰበስባሉ። ከዛ ማታ ወደ ቤታቸው ይመለሳሉ። እና ያ አበባ የሚፈካው ማታ ነው። እግዚአብሔር በብዙ ነገር ነው የሚያስተምረው በእውነት። ምናልባትም አንዳንድ ጊዜ ሳስበው ሴተኛ አዳሪዎች እንደሚነሱ አውቆ ነው ይሄን የሰራው እንዳትሉ፣ አይሆንም። እግዚአብሔር ይሄን አያደርገውም። ስለዚህ ሰይጣን ግን እግዚአብሔር ስነ ፍጥረታትን ለምን እንደፈጠረ ስለሚያውቅ ከዚህ ተማሩ፣ ማታ ማታ ሲሆን በጾም በጸሎት ሰግዳችሁ ማታ በጸሎት በምስጋና ፍኩ ብሎ ያዘጋጀውን ፍጥረት ሰይጣን ደግሞ ማታ ማታ በሽቶ ተንቆጥቁጣ ገላዋን ገልጣ ለጎረምሶች መሰናከያ የምትሆንን ሴት አድርጎ ይገለብጠዋል ማለት ነው። እና ጥሩ የሆነውን ትርጉም ይገለብጠዋል። በመናፍስቶች ጉዳይ ላይ ዲያብሎስ ቀድሞ የካደ ነው፣ ሰምታችኋል። ዲያብሎስ ቀድሞ ካደ። እግዚአብሔር ደግሞ ፍጥረታትን ፈጥሮ የጨረሰው ዓርብ ነው፣ ቅዳሜ አረፈ ነው የሚለው። ጃርት ሰውነቷ እሾክ የተሞላ ነው። ትንሽ ከነኳት ትዋጋለች። ጽጌረዳ አበባም እሾክ አለው። ይህም በነገረኛ ሰው ይመሰላል ብለን ልንል እንችላለን። ግን ሰውን ነገረኛ ያደረገው ማን ነው ነው? ስለዚህ ዲያብሎስ ወደ ምድር እንደተጣለ ስለሚያውቅ እግዚአብሔር ፍጥረታትን ለሰው ልጆች ጠላት አለባችሁ እያለ በፍጥረታት ያስተምረን ነበረ። እኛ አልነቃንም እንጂ እግዚአብሔር ቀድሞ ሰዎች እንዲህ አይነት ባህሪ ይኖራቸዋል ብሎ ቀድሞ አይሰራም። ሁልጊዜ አንድ አይነት ነው የሰው ልጅ ፍጥረት። በውስጥ ገብቶ ግን እንደ ጽጌረዳ የሚያምር ግን በውስጥ ደግሞ ስትይዙት ደግሞ ሾክ የሚሆን እንደ ጃርት፣ ልክ ጃርት ጠላት ሲመጣባት በፊት ለፊት አይደለም የምትፋለመው፣ ከነ ሾኳ ወደኋላ ወደኋላ እየዞረች ነው እንትን የምትለው ሾኳን የምትበትነው። እና በጣም ነው የሚከብደው። አስቡት፣ ከሰውነቷ ላይ እንደዚያ ጋር አንስታ አልወረወረችው፣ እንዴት ተወርሮ መጥቶ እንደሚሰካብን ይገርማል። አይታችኋል አንዳንድ ቪዲዮዎች የጃርት ሾክ መጥቶ የወጋው ሰው እስከ ግማሽ ድረስ ነው የሚገባው። ይሄ የሚያሳየው ምን ያህል ከሰው ልጅ ላይ ተወርሮ ሄዶ የሚያጠቃ መንፈስ እንዳለ፣ አጥቂ መንፈስ እንዳለ፣ የቡዳ መንፈስ፣ የአይነ ጥላ መንፈስ እንዳለ ማሳያም ጭምር ነውና ሰዎች መጠንቀቅ እንዳለባቸው በስነ ፍጥረታት ያስተምራል። ወደ ቁም ነገሩ እንምጣ። እነዚህ እህቶቻችን የሰፈር ጎረምሶች እዛ መጥተው አብረው ጫት ሲቅሙ ምን ሲሉ ሲገቡ እቺ ሴት መታ ሰላም ናችሁ፣ እንዴት ናችሁ፣ አዲስ ተከራዮች ደህና ናችሁ ብትልና ከበር ትመለሳለች። ነይ ግቢ ነይ ግቢ ምናምን ሰላም ነሽ፣ እንዴት ነሽ፣ የት ሰፈር ነሽ፣ በዚህ ከጓሯችሁ ነኝ ያለሁት ምናምን ትላቸዋለች። አይ ችግር የለም ጎረምሶቹ ተመቻችተዋል አይደል እናንተ እዚህ ደግሞ ከመቼ ተዋወቃችሁ ቀደማችሁ ሲው ጊዜ ይመችሽ ይመችሽ አንዳንድ ጊዜ ትቀደሚያለሽ ይሏታል ወጣቶቹ። እንግዲህ የቀደማችሁኝ የሚመጥናችሁን ስላገኛችሁ እንጂ በሌላ አትቀድሙኝም ትላቸዋለች። በውስጥ ይግባባሉ ጎረምሶቹ፣ የሰፈር ጎረምሶቹና ይቺ ወጣት ሴት፣ ይቺ ነገረኛዋ ሴትዮ ማለት ነው። እና ገብተው ደግሞ እነዚህ ወጣቶች ደግሞ ስለ እሷ ነው የሚናገሩት።
ለሴተኛ አዳሪዎቹ ይነግሯቸዋል። ማናት? ምንድናት? የት ሰፈር ነው? የሰፈራችን owner የታወቀች በጣም ምርጥ የሆነች አንበሳ የተባለች wrestling ዳኛ ናት። ትገባና ታዋጋና ከዛ በኋላ እሷ ቆማ ማየት ነው። ሲናቆሩ ስቃ ወደ ቤቷ መግባት ነው ምናምን እያሉ ስለ ባህሪዋ ይናገራሉና ሴትዮዋ፣ ይቺ ነገረኛዋ ሴትዮ ከተቀደመች እነዛ ሰዎች የእሷ ጠላቶች ናቸው። ከተቀደመች ማለት ነው። ስለዚህ እነዚህ ወጣቶች አጋጣሚ ሆነው እንግዲህ ወጣት ሴቶችን ሳይሆን ምን ሲሉ ጫት ይዘው ምናምን ዙርባቸውን ይዘው ተርዚናቸውን ወጥረው ይገባሉ አይደል የሚባለው? እቺን ነው እንደዚህ ውጥር ያደርጓትና ይገባሉ። ሰላም ነው፣ እንዴት ነው፣ ቡናው ስንት ሰዓት ደረሰ ምናምን ምናምን ብለው ይገባሉ፣ ይጫወታሉ። የወንድ አልጫዎች ደግሞ አሉ። የወንድ በጣም ሰፈር ውስጥ ያለውን አለቅላቂዎች፣ ወንድ ሆኖ ሰፈር ውስጥ ያለው ሚስጥር በደንብ የሚያውቀው ደግሞ አሉ። እና ቡና በመጠጣትም ይሁን በማንኛውም አይነት መንገድ ምንም ወሬ የማያመልጣቸው እና ከማን ከማን ጋር እንዳፋጀች ምናምን እያንዳንዱን ነገር እነዚህ ወጣቶች በጨዋታ መልክ ያወራሉ። እና ፍቅር ያው የወሲብ ፍቅር ከሆነ ያልቃል። ትክክለኛው ፍቅር ነው የማያልቀው። እነዚህ ወጣቶች የሚፈልጉትን ከነዚህ ሴቶች አግኝተው ጨርሰው ፍቅራቸው አልቆባቸው ከ2 ወር ከ3 ወር በኋላ ከሌላ ተከራይ የሚሆን ከሌላ ሰፈር ጋር ደግሞ ለመሄድ ያው ከዚህ ቤት መምጣት አቆሙ ማለት ነው። ይቀያየማሉ። ሲቅሙ ምን ሲሉ ከአንዱ አንዱ ምናምን ወደድኩሽ በሚለው ይርቃሉ። ሲርቁ ይህች ሴት ትገባለች። ከዛ ስታወራ ሰፈር ውስጥ ምን ስትል ምን ስትል አልጥምሽ ይሏቸዋል። እነዚህ ሴቶቹ አልተመቻቸውም በሴትዮዋ ንግግር። ምክንያቱም እነዛ ቀድሞ ብዙ ነገር ስለ ሴትዮ አውርተዋል። እና እቺ ሴትዮ እኮ እንዲህ ናት፣ እቺ ሴትዮ እኮ እንዲህ ናት ጊዜ ኧረ እስቲ ስለ አንቺ ንገሪን ይሏታል። ምን ስለ እኔ ምን አለ፣ ምን ያው እንዴት አወቅሽ ይህን ሁሉ የሰፈሩን ወሬ የሰፈሩን እንዴት አወቅሽ ይሏታል። በሳቅ ነው ግን እኔ አሁን እንደምነግራቸው አይደለም። እነሱ ላይ ያምርባቸዋል ሲናገሩ እየቃሙ ምን እያሉ ነው የሚያወሩት። እና አቡ ይመችሽ፣ በጣም እኮ የሚገርም information ነው የምታገኘው እና እንዴት ነው የምታውቂው ይሄን ሁሉ ይሏታል። እና እንዴ ከኔማ አያመልጠኝም፣ በጣም ይገርማል። እኔ አያመልጠኝም እኮ ሁሉም ይመጣሉ፣ ያጫውቱኛል፣ ያወሩኛል፣ በ system እኔ ቃብ ነው የማደርገው ትላቸዋለች። ስለዚህ እኛም አሁን እዚህ የምንጫወተውን ነገር ያው አንድ information አገኘሽ ማለት ነው ይሏታል። አይ እኔ እንደዛ እንድትሉኝማ አልፈልግም ምናምን ይቅርታ በቃ ምናምን ብላ ተነስታ ልትወጣ ስለ ኧረ እንደዛ አይደለም ምናምን ምናምን ቁጭ አድርጓት። ምክንያቱም ተጠንቀቋት ብሏቸዋል እነዚህ ወጣቶች፣ ከመጣች ተጠንቀቋት፣ እዚህ የምታወሩትን ነገር በሙሉ ነው ይዛ የምትሄደው ስላሏት ብለው ስለነገሯቸው ለነዛ ለሴቶቹ፣ እነዚህ አራት ሴቶች አምስት አራት ናቸው አምስት ሴቶች ናቸው። ሴትዮዋ ስትመጣ ጨዋታ ያቆማሉ ማለት ነው። የእሷ ንግግር ብቻ ሰምተው እሺ እንዴት ነው የት ሰፈር ነበራችሁ ታዲያ ስትላቸው ጊዜ አይ ወደዚህ ነበርን እዚሁ ነበርን ብለው ዝም ነው የሚሉት፣ አያወሩም። እሷ ስትወጣ ይስቃሉ፣ ምን ይላሉ። ከዛ አልተመቻትም። ያው ውስጧም ይነግራታል፣ አጅሬውም ስለሚነግራት ተቆለፈበት መንፈሱም ራሱ። ግን በጣም ለየት ባለ መልኩ መታየትም ስላልቻለች እዚህ ቤት ውስጥ መከበር ስላልቻለች ትቀራለች። ከዛ ጫማቸው ይጠፋባቸዋል። ያሰጡት ጫማ እንትን ካልሲ፣ ጡት ማስያዣ ምናምን ምናምን ነገር እንደዚህ ጠፋብን ይባላል። ከዛ ኧረ ምንድን ነው እዚህ ዕቃ እየጠፋብን ነው፣ ከሆነ ጊዜ በኋላ ጠፋብን፣ ምንድን ነው እሱ ይባላል። እንግዲህ ነገር ይፈልጋል ማለት ነው መንፈሱ። በመከበር ካልሆነለት ምን ያደርጋል? በጸብ እንዲነሳ ይፈልጋል። ጭር ሲል አልወድም ማለት ይሄ ነው። ራሷን ሌባ፣ ራሷን ነገረኛ፣ ራሷን በቃ የሆነ ሰላቢ አድርጎ ሰፈሩ ዋና ያደርጋታል ማለት ነው። በዚህኛው ባይሳካለት ሴትዮዋን በሆነ ነገር እንድትታወቅ ነው የሚፈልገው፣ በጥሩም ይሁን በመጥፎ ማለት ነው። ከጊዜ በኋላ የሰዎች ንብረት እሷ ጋር መገኘት ጀመሩ። በምንድን ነው የታወቀው? ጸበኛ የእሷ ጸበኛ የሆኑ ሰዎች ቀስ ብሎ ሾልኮ መጥተው ከእሷ የትም አይሄድም፣ እሷ ጋር ነው ያለው ንብረታችሁ፣ እንደምንም ብላችሁ ድንገት ገብታችሁ አራታችሁም እንዴት ናችሁ ሰላም ነሽ አለን ጊዜ እስቲ ቡና ፊልም ብላችሁ ገብታችሁ ሴትዮዋን ልብሷን ምናምን መበርበር ከቻላችሁ የእናንተ ንብረት እዛ ታገኛላችሁ ተባሉ። እናደርገዋለን። እነሱ ደግሞ ደፋር ናቸው፣ ያው ታውቃላችሁ፣ ምንም ጣጣ የላቸውም። ከብዙ ወንዶች ጋር ከብዙ ቦታ በጣም ቀውጥ የሆነ ቦታ ላይ ምናምን ስለሚኖሩ በእንደዚህ ነገር ጣጣ የላቸውም። ምክንያቱም በውድ ዋጋ ነው የሚገዙት እቃውን፣ ልብሱንም ምኑንም የሚገዙት በውድ ዋጋ ነው። እንደተባለውም ገቡ። ሰላም ናችሁ እንዴት ናችሁ? እስቲ ቡና ፊልም ምናምን ብለዋት ገቡ። ከዛ ልብሷን መበርበር እስቲ በእናትሽ የሚያማምር ልብስ ዛሬ የኔ ልብስ እርጥብ ሆኖብኛል። ያው እንደ ባህሪያቸው መስለው ገብተው ነው። የሆነ በቀደም አሪፍ የሆነች የለበስሻት ቀሚስ ነበረች ምናምን ብለው ቁም ሳጥኑን ከፈት ሲያደርጉት ፊት ለፊት ተቀምጧል የእነሱ ልብስ።
እንዴ ልብሴ አለች። ጓደኞቿ ግር ብለው መጡ። እንዴ የሰው ሳጥን አይነካም እናንተ እንዴት እንዴት ታደርጋላችሁ? እንዴ በ color ተመሳሰለ ማለት አንድ ነው እንዴ? ኧረ ይኸው ራሱ ነው፣ ምን ነካሽ እንዴ? የራሱ እንትኑ ራሱ አልተገነጠለም። ከዛ በቃ በሚገርም ሁኔታ ተጣሉ፣ ተንጫጩ። በቃ እንዴት እንደዚህ ታደርጊያለሽ? እኛም ሆን ብለን የመጣ ነው፣ ስለተነገረን የመጣ ነው፣ አንቺ ባለጌ ነሽ ብሎ በጣም በጣም ብዙ ነገር ይሏታል። በዚህ ታዋቂ ሆነች ማለት ነው። በቃ አሁን በተዘዋዋሪ መንገድ መንፈሱ ልጅቷን ጭር ሲል አልወድም የሚለውን ባህሪዋን አሳየ ማለት ነው፣ ጸባይዋን። የሰፈር ሰው ወጣ፣ ወይ ፍቅራቸው አለቀባቸው ተባለ። ግን ወደ መስመር የሚያስገባ፣ ወደ አንድ የሆነ መስመር የሚያስገባ ድርጊት ተፈጽሟል። ምንድን ነው? የእሷን ልብሶችም ጭምር ነው የወሰዱባት። ፖሊስ ጥሪ፣ ከዛ በኋላ ልብሴን ወሰዱብኝ በይና ከዛኛ ደግሞ ለምን እንደወሰድን እንናገራለን፣ ማን እንደሚጋለጥ እናያለን አሏት። የእሷን ልብስ እየለበሱ ወደ night club መሄድ ጀመሩ። የሚያስጠላም ቢሆን አውቆ እሷን ለማናደድ ለብሰው ይወጡና ከዛ ወጥተው ቀይረውት በፌስታል ይዘው ይሄዳሉ። ከዛ የሰፈር ሰው ይስቃል። እንዴ አምሮባቸው በስማም እናንተ ላይ ሲያምር ምናምን እያሉ የሰፈር ሰው ይስቃልና ከዛ ጎረምሶቹ ምኖቹም እዛ አካባቢ ያሉት ወንዶቹ በሙሉ ከሴትዮዋ ጋር ጸብ ውስጥ ይገባሉ። በገቡ በወጡ ቁጥር ትነቆራቸዋለች። መነቆር ታውቃላችሁ? እኔ ከእናንተ በልጣለሁ፣ እንዲሁም በአራዳ ቋንቋ ነገር መፈለግ ማለት ነው። እና እናንተ ወሬኞች፣ አንተ የሰፈር አልጫ ሄደህ እዛ ሴትዮዋ ጋር ምንድን ነው ያልከው ምናምን ትለዋለች። ምን አልኩኝ ደግሞ ምን አልኩ ሂጂ ያምሻል ወደዛ ምናምን ብሎ ተጣልቷት ይሄዳል። ከዛ ደግሞ እንደገና አንደኛው ሲመጣ ሴቶቹ ጋር ሲገቡ የነበሩት ወንዶች በሙሉ ተጣላቻቸው። እነዚህ ወንዶች በፊት እሷን ቤት ይመጡ ነበረ። ሁሉም ቀምሰዋታል። ይቅርታ ለምናገረው ቃላት ማለት ነው። ሁሉም ሴትዮዋን ምን ብለዋታል? የሚያስፈልገውን ነገር አሟልተዋል፣ እሷ ለምትፈልገው ነገር ማለት ነው። እና ሲያልቅባቸው ፍቅሯ ሲያልቅባት ታባራቸዋለች። ወንዶቹም የሚፈልጉት ነገር ታስረክብና ትሰጣቸውና ከዛ ሚስጥር ታዘከዝካለች። የቤቱን፣ የእናቱን፣ የቤተሰቡንም ጭምር። በተለይ የተገፋ ሰው ካለማ ተውት። የተገፋ ሰው ይሄ በጎረቤትም በዘመድም በምንም የሆነ የተጣላ ሰው ካለ እሷ ነች በቃ እንደ ክርስቶስ ሆና እንደ ቤተ ክርስቲያን ሆና ተንከባክባ ገነት የምታስገባው መስላ በደንብ አድርጋ እንትን ትለዋለች። በእሷ ንግግር ቢሆን ጥሩ ነበረ የማቀርበው፣ ግን በድምፅ ስለምትታወቅ ጥሩ አይደለም። ቤተሰቦቼ በጣም ከባድ ነው እና ይህንን የተገፉትን ሰዎች እየሰበሰበች ሚስጥሮቻቸውን ቃርማ እንደ ንብ ቀስማ ቀስማ እንትን ሆናለች። አንድ library ሆናለች። የወሬ ፋብሪካና የታሪክ store ሆናለች። እና even በሰፈር ውስጥ የሆነ ነገር እንኳ ከተዘነጋ እሷን ጠይቋት ነው የሚባለው። ከተዘነጋ የሆነ ነገር ከተረሳ ማለት ነው፣ ስምም ከጠፋ። ሌላው ዋናው እዚህ ውስጥ እንድታወሩኝ እንድትሰሙኝ የምፈልገው ስለ ሰፈር ወሬ አይደለም የምነግራችሁ፣ የመንፈስን ሴራ ነው የምነግራችሁ። መንፈስ በጣም በጣም አደገኛ ነው። አሁን ብዙ ሰዎች እንደዚህ ሳወራ አንተ ራስህ እያወራህ አይደል ሊሉ ይችላሉ፣ ልትሉ ትችላላችሁ። ግን እኔ የምነግራችሁ ያ የሆነውን እንደዚህ እንዲሆን ያደረገውን ነገር ዋናውን ጭብጡን እንድትሰሙትና ቤተክርስቲያናችን የተቸገረችበት ትልቁን የጀርባ ቅማል የሆነባትን ጉዳይ እንድታውቁት ስለፈለግኩ ነው። ቤተክርስቲያናችን የተቸገረችው በሁለት መንገድ ነው። አንድ በውስጥ ባለ ደብተራ፣ አንድ በውጭ ባለ የህዝቡ ወዶ ፈቅዶ የገባበት የባዕድ አምልኮና የተለያዩ አይነት አሰራሮች ነው። እና ሴትዮ ለብቻዋ ስትሆን፣ ያው ብቻዋን የምትኖረው፣ ለብቻዋ ስትሆን የምትካድመው የምታፈላው ቡና ብዙ ነገር ታደርጋለች። ቤተሰብ አለ፣ ግን ብቻዋን ነው የምትውለው በብዛት። ልጆች ትምህርት ቤት ይውላሉ፣ ማታ ነው የሚመጡት። ባልም በጣም በሚገርም ሁኔታ ማታ አምሽቶ 4 ሰዓት ነው የሚመጣው። ጠዋት ወጥቶ 4 ሰዓት ነው የሚመጣው። የስራው ጸባይ ነው። ሊያውም አስቡት እንግዲህ በራሱ የራሱን ስራ እየሰራ እና ቀን የተፈጠረውን ነገር አይሰማም። በእሁድ ቀን ነው ወይ የሆነ ቀን ላይ ነው የሆነ ፕሮግራም ካለ ደህና ነህ አለ ሰፈር ውስጥ ምን እንደሚፈጠር አታውቅም ይሉታል። አትንገሩት ነው የሚባለው። የሆነ ጊዜ ግን አይቀርም ይሰማል። ምንድን ነው የምሰማው ይላታል። እና ምንም በቃ ጨዋ ለእሱ በጣም ምርጥ ሚስት ነች ማታ። ምክንያቱም አንድ ክንዱ ላይ የምታርፍ ሚስቱ ስለሆነች ያው ከቤት ውስጥ ካልጋ ላይ ሁሉ ነገር ሰፈር ውስጥ የተፈጠረውን ነገር እሷን ጻድቅ አድርጋ ሌላውን ኃጢአተኛ አድርጋ ስለምታወራ ማለት ነው። ልጆቿ ግን ምርር ብሏቸው አባታችን በዚህ ጸባዩ፣ በዚህ ማንነቱ፣ በዚህ አመሉ በሰፈር ውስጥ ሚስቱ ምን እንደምታደርግ ከሰማ ያብዳል፣ ይፈታታልም። እናታችንንም አባታችንም ነገሮች ይበላሻሉ ስለሚያስቡ ልጆች አይናገሩም፣ ዝም ነው የሚሉት። አባታቸውን ራሱ የሚያዩት አምሽተው ነው። አምሽተው እሱን ካገኙት በኋላ ነው የሚተኙት። የቤት ስራቸውን ማታ ማታ መስራት የሚወዱትም ብዙ ጊዜ የሚያጠኑትም በትምህርትም ጎበዝ የሆኑትም በዚህ ምክንያት ነው። የሚገርማችሁ አባታቸው አምሽቶ ስለሚመጣ እሱ እስከሚመጣ ድረስ ልክ 12 ሰዓት ላይ ጥናት ይጀምራሉ። ቴሌቪዥን የሚባል ነገር አያዩም። ማታ 4 ሰዓት አባታቸው ሲመጣ ደብተራቸውን ዘጋግተው ሰላም ብለው አጫውተውት ይተኛሉ። ሁልጊዜ ከልጅነት ጀምሮ ያለው እንትናቸው ይሄ ነው። የሚያስፈልገውን ያሟላላቸዋል። ምንም የጎደለባት ነገር የለም። የሚገርም ነው። ምግብ አማርጣ ነው የምትበላው። እጅግ የሚገርም ነው። ሴትዮዋ ምግብ አማርጣ ነው የምትበላው። ምግብ ገንዘብ በሌለበት ቀን ራሱ እንኳን ተራ ነገር አትበላም። ሰፈር ውስጥ ስትርመጠመጥ መዋሏ እውቀቷ ወይም ደግሞ ፍጥነቷ የሰውየው ቦታ ላይ ብትሆን ኖሮ፣ እዛ የምትውልበት ቦታ ላይ ብትሆን ኖሮ ድርጅቱ ተዘግቶ ሱቁ ተዘግቶ ከሳስሮ ምናምን ትዳር ይፈርስ ነበረ። ሞክሮ ስለሞከረው ነው። ግን ደግሞ ይሄ ማንነቷ ፈጣንነቷ የመንፈስ ባይሆን ነገረኝነት ባይሆንና ፈጣንነቷ እንዳለ ቢሆን ኖሮ ደግሞ እጅግ አትራፊ ነጋዴ ነበር የምትሆነው። እጅግ በጣም ጎበዝ ነጋዴ። ግን አይፈልግም። ስታገኝ ሴትዮዋ ከሰው ጋር ስትገናኝ ጥሩ ሆና ሁልጊዜ እንድትኖር አይፈልግም። እና በዚህ ጸባያቸው በጣም አሪፍ ጸባይ ኖሯቸው ግን በጸባያቸው ብቻ ማነው በጣም ብዙ ለስራ የሚመች ማንነት ኖሯቸው ይቅርታ፣ ግን ደግሞ በጸባያቸው ብቻ ስራቸውን የሚከስሩ ሰዎች አሉ። አንዳንዶቹ ደግሞ እጅግ በጣም ጥሩ ጸባይ ኖሯቸው እጅግ በጣም በጣም መልካም የሆነ ስብዕና ኖሯቸው ስራ ይጠፋል። ከማን ጋር መግባባት እንዳለባቸው እንኳን ግራ ይጋባሉ። ስብዕናቸው ጥሩ ስብዕና እንደሆነ እያወቁ ራሳቸው የሚመጣባቸው ነገር መቋቋም አቅቷቸው ቤታቸው ተቀምጦ ቁጭ ያሉ አሉ። ሁለት አይነት የቡዳ መንፈስ አለ ማለት ነው። አንደኛዋ ሴትዮ ከማንም ሰው ጋር ሆ ሆ ብላ ተጫውታ ምን ብላ በጣም ጥሩ በሆነ መንገድ ተጫውታ ከዛ የሆነ ጊዜ ላይ ደግሞ ጥፍ ይልና ደግሞ አይ እስከ መጨረሻው አላቆይሽም ብሎ የሆነ ነገር ያመጣና ከሁሉም ጋር ከጎረቤት ካጠገቧ ካለው ከላይ ከታች ከሁሉም ጋር መከራዋን ነው እንድታይ የሚያደርገው። ለነፍስ የሚፈልጓት ሰዎች ሁሉ ታፈራለች በራሷ ጊዜ ማለት ነው። ለነፍስ የምትፈለግ ማለት በቃ ለግድያ የምትፈለግ አድርጎ ሴትዮዋን ይሰራታል ማለት ነው። ይሄ እንግዲህ በድብቅ የሚመለክ ባዕድ አምልኮ አለ። እንደገና ደግሞ የምታውቃቸው ጠንቋዮች፣ ደብተራዎች ይኖራሉ፣ የምትሄድባቸው ቦታዎች ማለት ነው። የሆነ ሰው ካስቀየማት ጠብቀኝ ነው የምትለው፣ እሰራልሃለሁ ማለት አሰራልሃለሁ ማለት ነው ሄዶ ጠንቋይ ጋር። ከዛ በኋላ ሄዳ ስራዋን ሰርታ ትመጣለች። ቁጭ ብላ ብቻ ማየት ነው ትወናውን። አብዛኞቹ በዛ ሰፈር ውስጥ ያሉት በጨዋነት የሚታወቁ ልጆች እንዳሏቸው ተናግረው ከሴትዮዋ ጋር ከተጣሉ ልጆቻቸው እንዲያመነዝሩ አድርጋ የእሷ ሰዎች የተጣላቻቸው ሰዎች ማለት ነው እንዲያመነዝሩ አድርጋ ዲቃላ ይዘው እንዲመጡ ታደርጋለች። በመተት በጣም የሚገርም ነው። በመተት አይ እሱ እንኳን ተይው ማን ጨዋ እንደሆነ ይታያል ካለች በቃ ያችን ልጅ የሆነ ነገር ልታርጋ ታስባለች። የሆነ ጎረምሳ ተልኮ የሆነ ነገር ትሆናለች። ደግሞ ከማይረባ ሰው ጋር የሚገርም ነው። ይሄን እንዲያውም ራሷ በአንደበቷ ነው የተናገረችው። ይሄ የኔ ዋናው ስራዬ ነው። ማንም እንዲናገረኝ አልፈልግም። ማንም ሰው ይሄንን ነገር እንዲተናኮለኝ አልፈልግም። እንደው በራሷ አፍ ቢሆን ይጣፍጥ ነበረ። ባሏ ስላልፈቀደ ነው እንጂ ትንሽ ይከብዳል። ከሱ ማንነት ጋር ካለው ከሰፈሩ ጸብ እንትን ጋር ሲታይ ትንሽ ከባድ ነው። ለምን ሴትዮዋን ሆ ብሎ ሄዶ አንቺ ነሽ ጉድ ያረግሽን ብሎ ሊገሏት ሁሉ ይችላሉ። እኔ ሴትዮዋን ባቀርባት ማለት ነው። እንዲያውም ከባልየው ስብዕናና ከሴትዮዋ ማንነት ጋር ሲገናኝ ባልና ሚስት ከአንድ ምንጭ ይቀዳል የሚባለው ነገር እዚህ ቤት ውስጥ ይሰራል እንዴ? አይሰራም በፍጹም እያሉ ሰዎች ሲያወሩ እንዴት ምን ማለታችሁ ነው ይላል ባልየው። ምንድን ነው እሱ ይላል። እና ግን የሚስትህን ጸባይ አታውቅም ይሉታል ወንዶቹ አንዳንዶቹ። ምንድን ነው እሱ እኔ አልገባኝም ይላል። ኧረ በጣም ሰፈር ውስጥ እኮ አደገኛ ናት እኮ፣ ኧረ ከብዙ ሰው ጋር የምትጣለውና አንተ እኮ የተፈጠረውን አታውቅም ይሉታል። አንዳንድ ጊዜ ሲገናኙ በስልክ ሁሉ ደውለው የሚነግሩታሉ። ሚስትህን አሳርፍ ነግሬሃለሁ ይሉታልና ግርም ይለዋል። ምን እያረግሻቸው ነው ይላል። እኔ ሀቀኛ ሰው አይወዱም ትላለች ደግሞ እሷ። ያው እንግዲህ ምላስ አለ ቡዳም ይወዳል እንደዚህ ነገር ራሱን ቆንጆ አድርጎ ስለሚስል በፍጹም ሽምጥጥ አድርጎ ነው የሚክደው እኮ። ሲክድ ደግሞ በልጆቹ ምሎ በራሷ ምላ በልጆቿ ምላ በታቦት ምላ አምላኳን ወርዶ ካጠገቧ ልክ ነሽ እንዲል አድርጋ ማለት ነው። ልክ ነሽ ምን አንቺ ምን አጥፍተሽ የሚል ነው የሚመስለው እግዚአብሔር እውነት ስትምል ማለት ነውና እንዲህ አይነት ነገሮች አሉ ሽምጥጥ የሚያደርጉ። የቡዳ መንፈስ ከባድ ነው።
ከኩል ጋር በተገናኘ ደግሞ ነገር ስትፈልግ ኩል ተቀብታ ነው የምትወጣው። ዋናው ያልነገርኳችሁ ነገር፣ ነገር ልትፈልግ ስትሞክር ኩል ተቀብታ ትወጣለች። ሰርግ ካለ፣ ድግስ ካለ፣ የሆነ ነገር ካለ መጀመሪያ የምትገኘው እሷ ነች። ትገኛለች። በጣም በቃ ጥሩ የሆነ ማንነት፣ ጥሩ የሆነ ስብዕና ያለው ሰው እዛ ጭፈራው ቦታው ላይ ያችን ወይም ያንን ድግሱ ቦታ ላይ ያንን ሰው ወይም ያችን ሴት ሲመለከታት ኧረ ምን ሆናችሁ ነው፣ አይመስልም፣ እንደዚያ ነገር እንደዚህ አይባልም፣ አሁን ምን ይመስላል የምትሉት ገብቷችኋል። እና አንዳንድ ጊዜ ማስመሰል ይችልበታል ቡዳ። የቡዳ መንፈስ በጣም በጣም አስመሳይ ነው። ራሱ ያንን ሰው በውሸት ይሞላዋል፣ በማስመሰል ይሞላዋል፣ ወይም ያችን ሴት በታራቂነት ይሞላዋል። እንደገና ደግሞ በነገር ይሞላዋል። ነገረኛ አድርጎ በሰፈር ውስጥ ይሞላዋል። እና ደግሞ ያን ሰፈር ለቆ አይሄድም። ደግሞ ያ ሰው ወይም ያቺ ሴት በፍጹም ሁልጊዜ እዛው እንድትርመጠመጥ ወይም እንዲርመጠመጡ ነው የሚያደርጋቸው። እዛው በቃ ሰው ይቀያይራታል እንጂ ያ ሰው በፍጹም ወይም ያቺ ሴት በፍጹም እንደዛ አይሆንም። እና ሴቶች ላይ ይበዛል ይሄ ነገር። እና ጠንቋይ ቤት የሚሄዱ ከሆነ፣ የቤተሰብ ባዕድ አምልኮ ካለ፣ ግብር የሚገብሩ ከሆነ፣ አዲስ ዓመት በመጣ ቁጥር፣ ግንቦት በመጣ ቁጥር፣ ህዳር በመጣ ቁጥር፣ መስቀል በመጣ ቁጥር እንደዚህ ነገር በጣም ግብር የሚሰጡ አሉ። ይሄ በእውነት ያለ ሐሰት የምመሰክረው ነገር ቢኖር ምንድን ነው፣ ከምታውቁት ነገር ጋር ስታነጻጽሩት እውነት ይሆናል። በተለይ ራሷ መስክራ ስትሰሙና ከምታውቋቸው ሰዎች ጋር ስታነጻጽሩት እዚህ ነገር ውስጥ እኔም እኮ ተሳትፌያለሁ፣ የእኔም ልጅ እኮ ዲቃላ ያመጣችው በዚህ ሴትዮ ይሆናል እኮ፣ ባሌ እኮ የተጣለ እንደዚህ ሆኖ እኮ በጣም ይገርማል። ባል አግብታ፣ እኔ አንድ ማቃታለች፣ ባል አግብታ ባሏ በተደጋጋሚ ከዚህ ሴትዮ ጋር አይስማማም። እንደዚህ አይነት ባህሪ ያላት፣ አሁን እንደነገርኳቸው አይነት ባህሪ ያላት እና እሷ ቤቱን ጥላ ትወጣለች። እና ቤቱን ጥላ ወጥታ ወደ ራቅ ወዳለ ሰፈር ሄዳ ቤት ትከራያለች። እና እዛ ሰፈር ለዛ ሰፈር ጨዋ ናት፣ አዲስ ናት፣ ቤት ጥላ ወጥታ ማለት ነው። እና ግን በስልክ ደግሞ ሁሉም ታገኛቸዋለች፣ የሰፈሩን ሰዎች ማለት ነው። ከባሏ ጋር የተጣላችው ትገናኝ፣ የሰፈር ወሬ ምንም አያመልጣትም። እሺ እንዴት ናችሁ? ሰላም ናችሁ? ባሏ በሌለበት ቀን ትመጣለች። ሰፈር ተጫውታ ምን ብላ ተመልሳ ትሄድና እዛ ነው የምታድረው። ለዛኛው ላለችበት ሰፈር ደግሞ በጣም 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 በግ ናት፣ ትሁት ናት፣ የዋህ ናት። በጣም በጣም የሚገርም ነው። እና የእሷ ባህሪ ያላቸው ሰዎች እሷ ሰፈር ሄዶ ደግሞ ያለችበት የተከራየችበት ቤት ሄዶ ደግሞ ከእሷ ጋር ተጫውተውም ብለው ውይ በጣም ደግ የሆነች ሴት አመጣልን ነው ይላሉ ጓደኞቿ፣ የገዛ ጓደኞቿ ማለት ነው። እና በዚህ የተነሳ አንዲት ነገር ተጣልታት የተታረቀቻት፣ ታርቃት የተጣላቻት ሴት መልሳ እንደገና ታርቃት፣ እንግዲህ አራት ጊዜ ማለት ነው፣ ታርቃት ቤትሽን ልየው ብላ ቤቷ ትመጣለች። ለካ ልትበቀላት አስባ ነው፣ ለበቀል ነው ቤትሽን ልየው ያለቻት። እና ሄዳ ቤቷን ካየችው በኋላ በሌላ ጊዜ እሷ ወሬ ለማውራት ወደዚህ ወደ ነበረችበት ሰፈር ስትመጣ እችኛዋ ደግሞ ወደዛ ሰፈር ሄዳ ለሰፈር ሰው በሙሉ እንዳለ ባህሪዋን ተናገረች። እንዲህ ናት፣ እንዲህ ናት፣ እንዲህ ነው ባህሪዋ፣ እንዲህ ነው ባህሪዋ ብላ ያለውን ነገር በሙሉ ስትናገር፣ ኧረ እሷ እንዲያውም እዛ ስላሉ ሰፈሮች በሙሉ እንዳለ ስለ እናንተ ሰፈር የምታወራው ሌላ ነገር ነው ተብሎ ነው የተነገረው። እንዲህ ነው እንግዲህ የቡዳ መንፈስ ሲወራረስ፣ ይችኛዋ እዛ ሄዳ ባህሪዋ ይሄ ነው ስትል፣ ይችኛዋ ደግሞ እዚህ መታ ደግሞ አገር ሰላም ብላ እንትን ትላለች። ልክ ወደ ቤቷ ስትመጣ ሁሉም ሰዎች ጉድሽን ሰማ ነው፣ እንደው አንድ ሰው እንኳን የሆነች ምቀኛሽ መታ እኮ እንደዚህ እንደዚህ ያለች አይገርምሽም? በጣም ይገርማል ብለው የደገፋት እንኳን የለም። መንፈሱ በትክክል ሴትዮዋን ሊያዋርድ ስለፈለገ መቼም የትም ቦታ ሄዳ ተከብራ እንድትኖር አይፈልግም። ለተወሰነ ጊዜ ደስተኛ ወይም ደግሞ ቤተሰብ ቤተኛ መስላ ትታይና ከዛ በኋላ እንድትጣላ ነው የሚፈልገው መንፈሱ። ለምን ሚስቴ ናት ይላል። አግብታም እንድትፈታ ነው የሚፈልገው። አሉ ብዙ ሰዎች ኃይለኛ ሆነው እንዳሁን እንዳልኳቸው ባህሪ ኖሯቸው ያገባሉ፣ ይወልዳሉ፣ ይርቃሉ። ያገባሉ፣ ይወልዳሉ። ያንን ሰውዬ ያገቡትን ሰውዬ ሀብት ንብረት ተካፍለው ወይ ቤቱን ይወስዱበታል፣ ወይ ሰውየውን አባረውት ወይ ቤቱን ይወስዳሉ፣ ወይ እነሱ ከነ ልጆቻቸው ይወጡና ተቆራጭ ተደርጎላቸው ቁጭ ይላሉ። ከልጆቻቸው ጋር ይቀመጣሉ እንጂ ከባላቸው ጋር አይቀመጡም። ምክንያቱም ልጆቻቸውንም የሚያሳድገው በሴትዮዋ ዓይን ነው፣ በዛው በክፋት መንፈስ። እንዲሁም ከባሏ ጋር እንድትቀመጥ አይፈልግም። ብቻዋን ነው የሚፈልገው እሱ። አግብቷታል ውስጥ ያለው መንፈስ። አበዛሁባችሁ ወይስ እንዴት ነው? ተረት ወይም ደግሞ የሆነ ትንግርት ነገር ሆነባችሁ?
ግን የሰፈራችሁ ጸባይ፣ የሰፈራችን ጸባይ ወይም ደግሞ የየአካባቢያችን ጸባይ ነው። አሉ ከሰፈር ውስጥ አንዳንድ ብላታ የሚባሉ የሚኮምኩ ወንዶች ወይ የሚኮምኩ ሴቶች አይጠፉም። ነገረኛ ሴቶች አይጠፉም። እንደምላችሁ በጣም ጿሚ ጸላይ ቆራቢ ደግሞ የሚባሉ ደግሞ አይጠፉም። መልካም የሆኑ ደግሞ አይጠፉም። እና በጣም የሚያናድደው ባህሪዋ፣ ትልቁ ባህሪዋ ምኑ ላይ መሰላችሁ? የምታውቃቸውን ሚስጥሮች ዝርግፍ ማድረግ፣ የምታውቃቸውን ባህሪዎች፣ የምታውቃቸውን የሰማቻቸውን ነገሮች በሙሉ በጸብ ሰዓት አላቅሽምና ነው ብሎ በቃ መዘርገፍ። ይሄ ዋና የተገለጠ ባህሪ ነውና ይሄንን ግን ስታወጣው ደግሞ ራሷ ብቻ ነች የምትዘረግፈው። ለሰው ነግራ ጨርሳ ምን ብላ ሰዎች ካወሩት በኋላ ምን ነው ቀላል ነው፣ የታወቀ ነው። ምን ባልሽን አላውቀውምና ነው፣ ምን ነው ባለፈው በቃ ሰው ፊት እንደው ተቸገርኩኝ እኮ እንደው ባለቤቴ እንደዚህ እያለ ሴት እያየብኝ ምናምን ብላ ከሰማችማ ተውት። ሰውየው ሌላ እንደዚህ ይፈልጋል ማለት ነው፣ ሰውየው በሚስቱ ደስተኛ አይደለም ማለት ነው ብላ በጎን ልታገኘው ሁሉ ትሞክር ነበር። ይሄንን ባልየውም ያውቃል ራሱ ባል፣ እንዲያውም ይሄን ርዕሱን ያነሳው ባልየው ራሱ ነው። ንስሐ ስትገባ ባሏ ፊት ነው ንስሐ የገባችው። በነገራችን ላይ ሴትዮ በኋላ ወደ ቁም ነገሩ ልምጣላችሁ። መቼም አንድ ሰው ታሪኩን የምተርከው ንስሐ ሳይገባ ስጋው ደግሞ ሳይቀበል ታሪኩን አልተርከውም። ይሄን expect የምታደርጉት ነገር ነው። ይቺ መንፈሳዊት የምትባለዋ ሁለት ልጆች ያሏት ያልኳችሁ ሴትዮ የጸሎት ሰዓታችን ደረሰብን፣ በይ እንግዲህ ይቅርታ ብለው ከቤት ማባረር የጀመሩት የሴትዮዋን ባህሪ ካወቁ በኋላ ነው። የሰፈር ሰው ይገላምጣቸው አላልኳችሁም? ምንድን ነው እሱ እያሉ ሰው ሲገላምጣቸው ምን ሲላቸው፣ አይ ሰፈሩ ጥሩ አይደለም ነው የሚሉት። ከሴትዮዋ ሁኔታ አንጻር መሆኑን አይረዱትም። በኋላ ሲሰግዱ ሲጸልዩም ሲሉ ሴቷ ልጅ በህልሟ ድፈራት ድፈራት ተኛባት እያለች በወንድ ስታስደፍራት አየች በህልሟ። እንዲህ ማየረ ይችኛ ቤት የምትመጣው ሴትዮ በወንድ ልታስደፍረኝ ድፈራት ተኛባት ስትል እኔ ይቺ ልጅ ላይ አልተኛም፣ ሌላ ሴት አምጪ፣ ይቺ ልጅ አልተኛም እያለ የሰፈር ጎረምሳ ነው። ልጆቹ ደግሞ የሰፈሩን ጎረምሳ ገና አላወቋቸውም፣ አልተግባቧቸውም። እና ከሳምንት በኋላ ደግሞ ይሄንኑ ህልም ላይ ያየችውን ወጣት በእውን አየችው። ከዛ ወይኔ እማዬ ይሄ ልጅ ነው እኮ አለች። ከቤተ ክርስቲያን ሲመለሱ ሁለቱም ልጆቿን ይዛ ሄዳ አስቆርባ፣ የ20 ዓመት ወጣት ልጅ አላት፣ የ17 ዓመት ደግሞ ወጣት ሴት ልጅ አላት። ሁለቱንም አስቆርባ ራሷ ቆርባ ነው የሚመጡት። እንዲያውም አንዳንድ ቀን ቆርበው ሲመጡ ቤቱን አዘገጃጅተው ስለሚሄዱ ምግቡንም ምኑንም ጠረጴዛ ላይ አዘጋጅተው ነው የሚሄዱት። ለምን ሲመጡ ወጥ ጨልፈው ብቻ በልተው ተኝተው መንፈሳዊ ፊልሞች እያዩ ምን እያዩ ነው የሚውሉት። ያው ይሄን ገጠመኝ የሚሰሙ ቤተሰቦች ታውቃላችሁ፣ ህይወታችሁ ይሄ ነው፣ የታወቀ ነው። ልጆቻችሁን አቆርባችሁ እናንተ ቆርባችሁ መንፈሳዊ ፊልም መንፈሳዊ ትምህርቶችን እያያችሁ ነው የምታሳልፉት ቀኑን። ይሄ ነው ህይወቱ። ከዛ ሴትዮ አንድ ቀን ሁለት ቀን መጣች። ውይ ቆርባችሁ ነው? አዎ። ወጥ ጨለፈች። ሁለተኛ ቀን ላይ አልመጣችም። ሶስተኛ ቀን ላይ ጠፋች፣ ድራሿ ጠፋ። በሚቆርቡበት ቀን አትመጣም፣ በማይቆርቡበት ቀን ነው። ውይ ትመጫለሽ ብለን እኮ እንደው እንትን ባሊው ተቀዶ ነው መሰለኝ ውሃው ሲፈስ እንደው እኛ ውሃ መንካት ስለማይፈቀድልን ታግዥናለሽ ብለን ነበር። ውይ አላወኩኝም፣ አዎ የሆነ ቦታ ሄጄ። በሚቆርቡበት ቀን ሌላ ቦታ ነው የምትሄደው። በኋላ ከሳምንት በኋላ እቺው ልጅ ልጁን ስላየችው እናትየዋ ናስቲ ብለው ይጠሩትና እኔ ምልህ አሉት፣ ልጄን ተመልክተሃታል እንዲህ አሉት። እንዴ ማዘር ምን ሆኖ ነው አለ። አይደለም በህልሟ አንተ ልትደፍራት ሱሪህን አውልቀህ፣ ይቺ ጎረቤታችን ያለችው ሴትዮ ደግሞ ድፈራት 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 እያለች ልታስደፍራት ልጄ ልታስደፍር አንተን ስታስጎንብስ እቺ ልጅ አልደፍርም፣ እቺ ልጅ አልደፍርም፣ ሌላ ሴት አምጪ ስትል አየች ልጄ ብሎ ሲሉ ጊዜ ማርያምን አላው ወይኔ እቺ ሴትዮ እኮ በጣም እኮ ችግር ያለባት ሴትዮ ነች ይላል። ምንድን ነው ችግሩ እስቲ ንገረኝ ይሉታል። ሴትዮ ጎበዝ ናቸው። ለምን የመንፈስ ነገር በደንብ ያውቃሉ። ከዛ ይገባል አብሮ ቁጭ ብሎ ወንዱ ልጅ አለ፣ ልጅቷም አለች፣ እናትየውም እሱም ሆነው ከዛ ቀን ከገባበት ቀን ጀምሮ ይሄ ልጅ ከዛ ቤት ወጥቶ አያውቅም። ማለቴ በቃ የዛ ቤት ደንበኛ ቤተኛ ሆነ። ከዛቺ ወረኛ ሴትዮ እንግዲህ ለምናገረው ነገር ይቅርታ እንዲጋባባችሁ ስለምፈልግ የሴትዮዋ ባህሪዋ ጸባይዋ በደንብ እንድትዋሃዱት እንጂ አሁን ዛሬ ላይ እንዲያውም ራሷ ብታወራ እኔ ወሬኛው እያለች ነው የምታወራው። እኔ በጣም በጣም ነው ያደነኳት። በሆነ ስለ ራሷ ስትመሰክር ኦዲዮን ባሰማችሁ ትደነግጣላችሁ። እና እንዴት እንደዚህ አይነት ባህሪ ያላቸው በጣም በየመንደሩ አንድ አይነት ሰዎች አሉ። አንድ አይነት ሰዎች በእውነት በየመንደሩ ይገርመኛል። እኔም ራሱ በማውቀው መንገድ ደግሞ እዚህ ቤት ምን አየህ?
አለችው። ቤት ድንገት ስትመጣ እንዴ ምን እያልሽ ነው አላት። ምን አየህ አለችው። ምን አያለሁ ቤተሰብ ሆንን። ይኸው ልጇ ጓደኛ የሆነ ይጾማሉ፣ እጾማለሁ፣ ይጸልያሉ፣ እጸልያለሁ፣ ይሰግዳሉ፣ እሰግዳለሁ፣ ቤተሰብ ሆንኩኝ። ምንድን ነው አላት። አላወቀችም ለካ ማለት እንደዚህ አልፎ አልፎ ነው እሷ በሌለችበት ጊዜ ነው የሚመጣው። እንዳትተኝ ብሎ ተደብቆ የሚመጣበትም ጊዜ አለ ልጁና ድንገት እሱ እዛ ቤት ቁጭ ብሎ አገኘችውና መጽሐፍ ቅዱስ እያስተማረው ነበረ። ይሄኛው ልጅ መጽሐፍ ቅዱስ ያስተምረዋል ይሄ ልጅ እና ጫት አቁሞ ጫት መቃሙን አቁሞ ምናምን በቃ ሁሉ ነገር አቁሞ ከዚህ ልጅ ጋር ጓደኛ ሆነዋል። እና እኔ እንጃ ጫት መቃም ያቆምከው እንዴ እንደዚህ ይባላል ስታስቡት፣ አሁኑ ነው እሰይ እንኳን ተቀየርክ ነው የሚባለው። ጫት ያቆምከው ወይም መጽሐፍ ቅዱስ ሲያስተምርህ እሺ ብለህ እዚህ ቤት የምትመላለሰው ማንን አይተህ ነው? ለማንኛውም ሴት ያለበት ቤት ውስጥ ጎረምሳ ሲመላለስ አለቀህምና ነው እረፍ፣ ስነ ስርዓት አድርግ ምናምን ብላ እንደ ተቆርቋሪ መስላ ሴትዮዋ ፊት ልጁን ለማዋረድ ሞከረችና አረ እንደዚያ አይባልም። ሴትዮዋ ደግሞ እንዴ መጽሐፍ ቅዱስም ያስተምረው እግዚአብሔር ይቀይራል አይቀይርም አሏት። ይቀይራል፣ እሱማ ይቀይራል አለች። ታዲያ ልጄ ቢያስተምረው እሱ ጫት ቢያቆም ምን ችግር አለው? ደሞስ ጫት አቁሞ ተምሮ ቁም ነገረኛ ስራ ያለው ሰው ቢሆን ምን ችግር አለው? የልጄስ ጓደኛ ቢሆን ብሎ ሴትዮዋ ኩም አድርጓት ደነገጠች። ሴትዮዋ አረ እንደዚህ አይባልም፣ ይህችን የመሰለች ቆንጆ ለዚህ ዱርዬ ደግሞ አላውቅህም ምናምን አንተ ምናምን ስትል ጊዜ እንዴ አለ ደነገጠ። በቃ የኔ እግዚአብሔርን ማወቅ የኔ መለወጥ አንቺን ግድ አይልሽም ወይም ደግሞ ደስ አይልሽም አንቺን አላት። ተለወጥ ደስ ይለኛል፣ ግን እንጃ ብቻ እኔ አይመስለኝም። እኔ እንጃ በሬ ምንድነው ወለደ አህያ ቀንድ አወጣ ምናምን ብላ ተረተችበት። Okay አለና በቃ በስነ ስርዓቱ ልጁ የሚያስተምረውን ትምህርት በጣም አወቀና ይኸውልህ የቡዳ መንፈስ ባህሪ ይሄ ነው። ልጁ ደግሞ ጎበዝ ነው ያውቃል በደንብ ስለገባው ቡዳ መንፈስ እንዲህ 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 ያደርጋል እንዲህ እንዲህ ያደርጋል ብሎ የሴትዮዋን ባህሪ ይነግረዋል። እንዴ ስለምንድን ነው የምታስተምረው? ስለ መጽሐፍ ቅዱስ ነው። ታዲያ መጽሐፍ ቅዱስ ቡዳ የሚል አለ እንዴ? ሞልቶ አለ አለ። አዎ ይገርማል ምናምን አለችና የምታወሩት ነገር በጣም ይስባል። ለማንኛውም እስቲ ቆይ ልስማና አለችና ሰምታ ከዛን ቀን ጀምሮ ከዛ ቤት መምጣት አቆመች አቆመች አቆመች። ውጪ ነው የምታገኘው ልጁን። ስለ ቡዳ ተምረህ ጨረስክ አለችው። እንዴ ኧረ ስነ ስርዓት አድርጊ እባክሽን። የቡዳ መንፈስ እንዴት እንደሚያጠቃ ሰውን ካሳየኝ እኔ ደግሞ በቡዳ እንዳልጠቃ እኮ ነው እንድሰግድ እንድጸልይ እኮ ነው እንደዚህ የሚነግረኝ። ልጁ በጣም በጣም ስነ ስርዓት ያለው ልጅ ሆነ። አለባበሱ፣ አነጋገሩ፣ even ልጅቷ ሁሉ ለማናደድ ሱሪ ገዝታ አምጥታ እሷ ፊት ይሄ ለቤተ ክርስቲያን ይሆናል ይሄን ጅንስ ሲለካው ገዝቼልህ ነው ብላ ከማዬ ብር ወስጄ ገዝቼልህ ነው ብላ እንዴ ገባልሽ አንቺም አለቻት። ማለት እንግዲህ ሀሳቡ ገብቷችኋል አይደል? አረ እንደዚህ አይባልም በእናትሽ፣ መንፈሳዊ ወንድማችን ነው፣ አብሮን እየሰገደ አብሮን እየጸለየ ነው። ምንድን ነው እሱ የምታወሪው? እኔ ሁኔታሽ አልተመቸኝም በዚህ ልጅ ጉዳይ ላይ። ምን አለበት እግዚአብሔርን ቢያውቀው? ለምንድን ነው አፋፉን የምትይው? ለምንድን ነው ጥሩ ሆኖ እንዲታይ የማትፈልጊው? አረ የዚህ ሰፈር ጸባዮች ስለማታውቂያቸው ነው፣ እስስቶች ናቸው ብላ ወደ ቤቷ ግብት። ልጁ ተናደደ። ምክንያቱም ተምሯል፣ አውቋል፣ ገብቶታል። የመንፈስን ባህሪ እያወቀ ነው ያለው። መጨረሻ ላይ ግን በማን ደመደመ? በራሱ ይሄ ልጅ የሚለወጠው ልጅ ማለት ነው። እና ስሙም ተርዚና ነው። ሁልጊዜ እንደዚህ ወጥሮ ስለሚታይ ሁልጊዜ እና ተርዚና ብሎ ነው የሚጠሩት። እንዲህ ናት እና ተርዚና አለና ገባና በሩን በርግዶ ሄዶ በቦክስ በቃ ግልብጥብጧን አወጣት። ቤቱን ትርምስምሱን አወጣው። ግድግዳ ላይ ያለውን አንድ ነገር አልቀረም። አተረማመሳት። አጠገቧ ባለው ነገር በሙሉ ነው የመታት። በቃ እና እሷም ኃይለኛ ናት። በቃ ተደባደቡ። ለማገላገል ተሞከረ። እንዴት ከዛ የሰፈር ሰው ያውቃል ልጁ እየተቀየረ እንደሆነ። ምን አርግ ምን ብላህ ነው ደግሞ ይቺ እንደው የሰው መለወጥ እንትን ማይላት ምናምን ሲሉ ጊዜ ስነ ስርዓት አድርጎ ምናምን ብላ ተጣለች። ባሏን ደውላ ጠራችው። ሰው ገብቶ እስኪደበደበኝ ትጠብቃለህ እንዴ ምናምን ስለው ጊዜ ከስራ አቋርጦ መጣ። ምንድን ነው እሱ አለ። ከዛ አወራች አወራች መጥቶ ደበደበኝ ምናምን አለችና ከዛ ስትጨርስ ምንድን ነው የተፈጠረው ሲል ጊዜ ያው የሚስትህን ጸባይ ታውቀዋለህ አሉት። እኔ አላውቅም እስቲ ንገሩኝ አላቸው። ከዛ የሚስትህን ጸባይ ምንነግርህ ሚስትህን ከዚህ አካባቢ ራቅ አድርገህ ወይም በር ቆልፈህባት ከሆነ ብቻ ነው አሉት የሰፈር ሰዎች። እሺ አለ። ግቢ አላት። ትፈራዋለች። በጣም ቤተሰብ አስተዳዳሪ ነው። በጣም serious የሆነ ሰው ነው። በጣም cool የሆነ ሰው ነው። እንዴት እንደተገናኙ ራሱ ግራ ነው የሚያጋባው። ማለት በወቅቱ ነው የምላችሁ፣ ለሰው ግራ የሚገባው በኋላ ነግራችኋለሁ እንዴት እንደሆነ። ከዛ ግቢ አላት። በሩን ዝም ብሎ ገርበብ አድርጎ እንደዚህ አስያዘውና ማን ቤት ሊሆን አለ። ከዛ አዲስ የተከራዩት እሳቸው ቤት ትሆን አሉት። እንመጣለን አሉ። ሁሉም ነጠላቸው ጠቅጠቅ ያደረጉ ነጠላቸውን ለብሰው መጥተው ቁጭ።
እኔን እንዲያርጋኝ እኔን እንዲያርገኝ እስከ ማታ ከ9 ሰዓት ጀምሮ እስከ ማታ 12 ሰዓት ድረስ እንዲያርጋኝ እንዲያርገኝ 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 የሰፈር ሰው በሙሉ እንዳለ የእውነታችሁን የሚስቴን ጸባይ ነው የምትነግሩኝ? አዎ። ከዛ እሺ መጣሁ አንድ ጊዜ አለና ወጣና በእውነት በጣም ገርሞ በሩን ከፍቶት ሴቱ ያለችበትን እሷ ተኝታለች። Already አይሰማም። ግድግዳው እንደዚህ የሚል አይደለም። ያኛው ቤት ሌላ ነው፣ ይሄ ሌላ ነው። ከዛ ገባ፣ ሲባጎ አነሳ፣ ተንደርድሮ ሄዶ ሽንት ቤት አንገቱን ሲጥ እንዲህ ተኝታለች። እንደ ሰመመን ነው የሚታያት። መጣ ትለዋለች። ከዛ ከግድግዳው ጋር ሲጋጭ ለካ በሩን በካልቾ መቶታል። አንሸራቶት የወደቀ መስሎኝ ነው የምትለው እሷ። አሁን ስወጣ ይወራጫል የሆነ ነገር ስከፍት ባሌን ገደሉብኝ፣ ባሌን ገደሉብኝ ብላ ስትጮህ ግር ብሎ መጡ። የደበደባት መስሏታልና በኋላ ላይ ባሌን ገደሉብኝ ነው የምትለው። ምንድን ነው የምታወሪው? ኧረ ይኸው እናንተ ምን እንዳወራችሁ አላውቅም። ይኸው ታነቀ ስትል ጊዜ ሁሉም እንደዚህ ይዘውት ገመዱን በጥሰውት አንገቱ ላይ ያለው አምቡላንስ ተጠርቶ ምናምን ሄደ። Already በቃ እንትን ብሎ ተቆልፏል። አንዳንድ ወታደሮች አይታችኋል። ይሄን እንዲህ አድርጎ እንደሚቆልፉት የሆነ እንደዚህ አድርጎ ይሞታል አይደለ? ምንድን ነው የሚባለው? የሞት ታናሽ ወንድም ይባላል። ከዛ እንዲህ አድርጎ ደግሞ ሲሉት ብድግ ይላል እና ይሄ ወታደሮች እንደሚቆልፉት አይነት ነገር ገመዱ ቆልፎታል ለካ። ከዛ ሆስፒታል ሲሄድ በትንሹ ይተነፍስ ነበር መሰለኝ። ከጀርባው እዚህ ጋር እንደዚህ አድርጎ ሲመታው ተስተካከለ ነው ያሉት። እንግዲህ እኔ እንደሰማሁት ከሆነ በኋላ ዞሮ ዞሮ ሰውየውም ራሱን ያገኘው ቤት ውስጥ ነው። ከሆስፒታል መጥቶ ይተነፍሳል። ወደ ቤተሰቡ ለካ ሰውየው ራሱ አይደለም ደንዝዟል። Normal ራሱም አልነበረም። እቤት መጥቼ አልጋ ላይ ተኝቼ ነው ራሴን ያገኘሁት ነው የሚለው። በዛ ነው መንፈስ መሆኑን ያወቅኩት እንጂ faint ያለ ሰው እዛ ሆስፒታል faint እንዳለ ሕክምና ይደረግለታል። እኔ ግን የነቃሁ መስዬ አልነቃሁም፣ እኔ የለሁም አለ እዛ ቦታ ላይ። በኋላ ነው እንደገና እዛው ቤት ተመልሼ ሄጄ የማርያምን ስዕል አይቼ ስለነበረ እንደው የኔ እናት እስቲ ምን ይሻላል አላቸው ሴትዮዋን። ምክንያቱም የገቡት የሚጸልዩት ሴትዮ ቤት ውስጥ ነው። እግዚአብሔር የምትጸልዩ ከሆነ ቤታችሁን የእርቅ ቤት ያደርገዋል። እንደ ዋርካ ትሆናላችሁ። ዋርካ ማለት ትልቅ ዛፍ፣ የጽድ ዛፍ ከስሩ ዳኝነት ይዳኝበታል፣ ሰዎች ይታረቁበታል፣ ብዙ ነገር ይደረጋል። በድሮ ጊዜ አለ። ቤታችሁ እንደዛ ነው የሚሆነው። እግዚአብሔርን በትክክል የምትጠሩት ከሆነ በእውነት በጣም ነው እድለኛ የምትሆኑት። ለራሳችሁ ከራሳችሁ አልፋችሁ ለሰው ነው የምትተርፉት። እና ለዚህ ሰፈር እነዚህ ሰዎች እንደ መልአክ ነበሩ። እንደ መልአክ በቃ መልአክ መጥቶ ነው የተከራየው ማለት ይቻላል። እንደው አይከራይም እንጂ መልአክ መጥቶ ነው የተከራየው። ቅዱስ ጳውሎስ ምን ይላል? ወደ ሮም ከተማ ገብተን ለ2 ዓመት ያክል ቤት ተከራየን ይላል። ተከራይ ሆኖ ተቀምጠዋል ቅዱስ ጳውሎስ ሮም ውስጥ ከሐዋርያት ጋር እና ለማስተማር ነው ሄዶ አስተምሮ ይመጣና እዛች ቤት ውስጥ ይተኛ ነበርና ኪራይ ቤት የተጀመረው ድሮ ነው፣ አሁን አይደለም። እሺ። እና እንደ መልአክ ቅዱሳን መጥተው አንድ ሰፈር ውስጥ የሚከራዩበት ሁኔታ ይኖራል ብዬ አስባለሁ። በሰው ላይ አድሮ ማለት ነው። እና ምን ይሻላል የኔ እናት፣ እስቲ እንደው እባክዎትን ምን ይሻላል እባክዎትን እስቲ ንገሩኝ። እንደው በእመቤቴ ይዤዎታለሁ። ይችን ሚስት ልፍታት ወይስ እንደው እውነት ሴት ትሆናለች? እኔ ሴት ነች ብዬ አልገምትም። ይሄ ሁሉ ታሪክ ያለበት ሰፈር ውስጥ ኖር ያለው ብዬ እኔም አፈርኩኝ አላቸውና ሚስጥሩን ቁጭ አድርገው ነገሩት። ይኸውልህ ይሄ የቡዳ መንፈስ ነው። በተጨማሪ ይህን ትምህርት አዳምጠው ብለውት ሰውየው የተረጋጋ ሰው ነው። ሴትዮዋ በደንብ ነግሮት ስለ ቡዳ መንፈስ፣ ከዛ ደግሞ ስራ ቦታ ሆኖ በ earphone ስራውን እየሰራ ሰራተኞቹንም እያሰራ፣ ያው ስራው ምን እንደሆነ መናገር ስለማልፈልግ ነው፣ እያሰራ ትምህርቱን ለአንድ ወር ያክል ኮመኮመና መጣ ቢሮ። ወንድሜ ያለኝ አቤት አልኩት። ሚስቴ እንዲህ ናት ብሎ እስካሁን የነገርኳችሁን በሙሉ በ30 ደቂቃ ውስጥ አሳጥሮ ነገረኝ። በኋላ ነው በደንብ ሴትዮ ያብራራችልኝ እና ይኸውልህ ይሄ ነገር በየሰፈራችን አለ ወንድሜ ያልኩት እና ሚስትህ ትመለሳለች፣ ግን አንተ serious መሆን አለብህ። አባወራ ነህ አልኩት። Serious መሆን አለብህ በጣም በቃ ስዕል አምጥተህ ትለጥፋለህ፣ ኑ ብለህ ልጆችን ትጠራለህ፣ ታሰግዳቸዋለህ። ነይ ግቢ ትላታለህ፣ ትሰግዳለች። ከዛ እውነቱ ይለያል አልኩት። ምን እውነቱ አለኝ። እኔ ያልኩት አንተ ከነገርከኝ ባህሪ አንጻር ሚስትህ አንተን በመስተፋቅር እንዳገባችህ ነው የምረዳው። ምክንያቱም አንተ ስታወራኝ ገና አሁን ሳይህ ባህሪህ በጣም የተረጋጋና በጣም serious የሆነ በጣም cool የሆንክ ሰው ነህ። ሚስትህ ደግሞ ስትነግረኝ በምትነግረኝ በጆሮ በምትነግረኝ እንኳን የማይገናኙ ናቸው እና ተፋቱ አልልህም። ሚስትህ ግን ወደ ነበረችበት ወደ ማንነቷ ወደ ባህሪዋ እንድትመለስ ሁሉ ነገር መታወቅ አለበት እና እስቲ ሱባኤ ግባ፣ እረፍት አድርግ በስራህ ላይ አልኩት። እሺ ብሎ እንዲያውም ጥሩ እድል ሆነለት። ሁልጊዜ እኔ ካልሰራሁት አይጥምም፣ ሌላ ሰው ሲሰራው አያረካም ብሎ የሚያስቡ ሰዎች አሉ። እንደዛ አይነት ሰው ነበርና እስቲ አንድ ሰው ልወክልና ስራው ቦታ ላይ እንደኔ ሆኖ የሚሰራው ብሎ ሲል በቅርበት ያለ ሰው ሲል የእጅ አመል ችግር ያለበት ነው፣ ግን ስራውን በደንብ የለመደ ሰው ነው። ከዛ የእመቤታችንን ስዕል አመጣና እጁ ላይ እንደዚህ አድርጎ ወንድም ያለው እኔ አሞኛል፣ በቤተሰቤም ችግር ተፈጥሮብኛል። አንተ ግን እጅ ችግር እንዳለበት ብር እንደምትሰርቅ አውቃለሁ። የእመቤቴን ስዕል እጅህ ላይ አስቀምጫለሁ። እውነት ይሄ እጅህ ንብረቴን ገንዘቤን ያላግባብ ከወሰደ እጅህ የተቆረጠ ይሆናል። እድልህ ይቆረጥ። ግን ኃላፊነት ሰጥቻለሁ። ደሞዝህ ላይ 5,000 ብር ጨምሬልሃለሁ። በቃ ደስ አለው። እኔ ከተጨመረልኝ እኔ ችግሬን የሚረዳልኝ ሰው ነው የምፈልገው። እኔ እኮ የምሰርቀው ለዚህ ነው ምናምን ብሎ እቤት ወስዶ ሲያሳይ የታመሙ እናት አሉ። ለካ የሚሰርቀው የታመሙ ቤተሰብ። በቃ አየህ፣ እኔ በቃ እኔ እናንተ እንድንግባባ እግዚአብሔር አግዞናል። በል ይሄን ትምህርት አዳምጥ ብሎት ፍላሹን ሰጥቶት እናቱ እንዲድኑ ይኸውላችሁ እንግዲህ ድህነት እንዴት እንደሚዞር አያችሁት? ይዞራል ድህነት በቃ። ከዛ ፍላሹን ሰጥቶት ለእናቱ እማዬ በቃ ይሄን ሰክቼልሻለሁ በ remote። እሳቸው ደግሞ የታመሙ ካልጋ ይወርዱ ያችን እየቀያየሩ ምን እያሉ ነው የሚያዩት። እና ማታ ሲመጣ ይሄ የድርጅቱ ውክልና የተቀበለው ልጅ ምን አይነት ነገር ነው ያመጣህብኝ አንተ? ታስሬ የነበርኩት በዚህ እኮ ነው። አይ ጉድ! እናቴ ተቀበይ ብላኝ ይሄንን ካልተረከብሽ ይሄንን ከራማ ካልተቀበልሽ አያልፍልሽም ብላ አስራኝ ያስቀመጠችኝ እሷ ነች። በል ጸበል ውሰደኝ ብለው ጭራሽ እንዲያውም እናቴን ጸበል መውሰድ አለብኝ ሌላ ውክልና አስቀምጥ ብሎት ሌላ ሰው ተወክሎ ድርጅቱ ቦታ ላይ ሌላ ሰው ተወክሎ ይሄ ልጅ እናቱ እንዲፈወሱ ምክንያት ሆነ። ያልታሰበ ማለት ነው። ሰውየው ማዳን ገና ከመነሻው ትምህርቱን አዳምጦ ወደ ድህነት ሰዎችን ወደ መርዳት ሲገባ በቃ በስሩ እሱን ያማከሩት ሰዎች መዳን ጀመሩ ማለት ነው። እሱ የሚሰራበት ድርጅት ውስጥ ያሉ ሰራተኞችም በነፍስ ወከፍ ቢሮ እየጠራ መጽሐፍ ቅዱስ ማስተማር፣ ይሄን ትምህርት አዳምጭ ማለት ጀመረ። 30 ሰራተኞች አሉት። በጣም የሚገርም ነው። ከኔ ጋር ናችሁ አይደለም? እኔ አልደከመኝም። ደክሟችኋል? እያዳመጣችሁ ይደክማል እንዴ? አዎ እንትን ነው በቃ ወንጌል እንዳናዳምጥ፣ ቤተክርስቲያን እንዳናውቃት፣ መንፈሳዊ እንዳንሆን፣ ገነት መንግስተ ሰማያት እንዳንወርስ የተከላከለን መንፈስ ማን እንደሆነ እንድታውቁት ነው። አንድም በሴትዮዋ በኩል ወደኛ የሚመጣ አለ፣ አንድም እኛ ራሳችን እንደ ሴትዮዋ የምንሆንበት ሁኔታ አለ። ማሊያችንን እንቀያይራለን ማለት ነው። እኛ ኢትዮጵያኖች ባህሪያችን እንደዚህ ነው። በመንደር ውስጥ ከመንደሬነት ያውጣን እግዚአብሔር። በእውነት ወንጌል ተሰብኮ ብቻ አይደለም እሺ የምንለወጠው፣ ልክ ልካችንን ስንሰማ ብቻ ነው። ልክ ልካችንም ስናዳምጥ ነው የምንለወጠው። በደንብ ሲነገረን ወንጌል ጥቅስ ስንት ዓመት ተሰበከ፣ ጥቅስ ስንት ዓመት ተተረተረ፣ ስንት ዓመት አባቶቻችን ተናገሩ። ግን ያ አይደለም። ቤተሰቦቼ በጣም በጣም ልንጠነቀቅ የሚገባው ቤተክርስቲያን ምን አይነት ማሊያ ለብሼ ነው የሄድኩት፣ ሰፈር ውስጥ ምን አይነት ማሊያ ለብሼ ነው የምኖረው፣ ቤቴ ውስጥስ ምን አይነት ማሊያ ነው ያለኝ፣ የምንለብሳቸው ማሊያ የምንጫወትባቸው ማሊያዎች ምን አይነት ማሊያዎች ናቸው፣ ቁጥሩ ስንት ነው፣ check ማድረግ አለብን። ሰፈር ውስጥ የምንለብሰው ማንነትና ቤታችን ውስጥ ያለ ማንነት ከተለያየ ለቤተ ክርስቲያን አንጠቅማትም። ከዛ ከትንሹ ይጀምራል ማለት ነው። ከዛ ይሄ ሰው ሌላ ሰው ወክሎ ይሄኛው ልጅ ጸበል ቦታ እናቱን ይዞ ሄዶ እናቱ ዳኑ። ታቅፈው ታክሲ ውስጥ ላዳ ውስጥ ገብተው ለ5 ዓመት ምናምን ያክል እግራቸው ታስሮ የነበሩ ሴትዮ ድነው ተመለሱ። ድነው በ20 ቀን ውስጥ 20 ቀን ተጠምቀው ድነው ተመለሱ። በጣም ገርሞት ውጤታማ እንደሆነ እርግጠኛ ሆነና ሰውየው ሚስቱን ለመግራት ሚስቱን ለማስተካከል ቤት ውስጥ መጸለይ መስገድ ተጀመረ። ስዕል ሰጠውት ይዞ ሄደ፣ ለጠፈ። ቤቱን የሚገርም ቤት አደረገው። አንድ ዝም ብሎ ትርኪ ምርኪ የሚቀመጥበት ቤት ነበረ። አስወጣና ቤቱን ቀለም አስቀብቶ ከኮርኒስ ጀምሮ ሙሉ ቤቱን ዙሪያውን እንዳለ ጸሎት ክፍል አደረገው። ሴትዮዋ የት ትግባ? በቃ ምንድነው ይሄን ያክል ቤተ መቅደስ ማለት ይላታል። በጣም አንዳንድ ጊዜ ግንባር ጥሩ ነው ወይም መፈራት ጥሩ ነው። ምን እያልሽ ነው? እግዚአብሔርን አታመልኪ ልትይ ነው ይላል። ኧረ እኔ እንደዛ አይደለም፣ ግን ይሄን ያክል ምን መጣ? እግዚአብሔርን አወቅኩታ። ምን ሆነሽ ነው? ልታነቅ ነበር አልትናንትና በህይወት ያተረፈኝ እንድሰግድለትስ ቢሆን እየሰገድኩኝ እሱን እየሰገድኩ እያመሰገድኩ ገነት እንገባስ ቢሆን። ራሱን ያጠፋ ሰው እኮ ሲኦል ነው የሚገባው። ራሱን ያጠፋ ሰው እኮ ፍትሐት አይደረግለትም። እንዳልሰግድ ነው እንድሰግድ ነው ማበረታታት ያለብሽ። አይ እንደው ምን ተገኘ ብዬ ነው ትላለች መልሳ ደግሞ። ምንም ይገኝ ምንም አይገኝ እግዚአብሔር ይመለካል።
እዚህ ቤት ውስጥ መመለክ ይጀመራል። ከዛ ሲንበረከኩ ትንበረከካለች፣ ሲሰግዱ ትሰግዳለች። መጨረሻ ላይ ፈንጠር ብሎ ተነሳ አጅሬው። ለዘመናት ማንም በሌለበት ሰዓት ልጆቿ ትምህርት ቤት ሆነው አንድ ቀን እንኳን አብረዋት ውለው አያውቁም። ሰውየው ስራ ቦታ ሆኖ ብቻዋን ቤት ውስጥ ቡና ታፈላ የነበረች ሴትዮ አዳል ብድግ አለ። አዳል ሞቴ ጠቋር ተነሳ፣ ወሰንገላ ተነሳ፣ ሺህ አንበሶ እኔ አንበሳው ከሰፈር ማፋጀው ብር አለንጋው ምናምን እያለ በቃ ግጥሙን እየደረደረ መጣ። አለ ደነገጠ። ደውሎልኝ ሰውየው ሳነሳለት እንትን አድርጎታል፣ loud አድርጎት አዳምጥ መምህር ይለኛል። ውይ ተያዘ እንዴ? አዎ ያዛችሁት? አዎ በጣም ጎበዞች፣ በጣም በርቱ፣ እግዚአብሔር ከእናንተ ጋር ይሁን። የድፋ ተደፋ ይለኛል። በውስጥ በኩል ነው። አንተን ራስህ ይድፋ። ምን እናግር ታዲያ? እንግዲህ ባሏን በመምከሬ ይድፋ ከተባልኩኝ መንፈሱ በሴትዮዋ ውስጥ ሆኖ የሚያወራው መንፈሱ ሴትዮዋን ምን ያህል ለብሷት እንደነበረ ልጆቹ ይማራሉ ማለት ነው። እና ሴቷ ልጅ ታለቅሳለች። ጎረቤት መጥቶ አብሮ መጸለይ ጀመረ። ስንት ሆኑ ማለት ነው? አጠቃላይ ወደ 9 ነው ምናምን ከቤት ሰራተኛ ጋር ማለት ነው። 9 ምናምን ሆኑ ቤት ውስጥ ሞሉ። ከዛ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ጊዜ ዝም በሉ ዝም በሉ፣ እኔ እንዲህ አይነት ድምፅ ሰምቼ አላውቅም በፍጹም፣ እኔ የለመድኩት ወሬ ነው፣ እኔ ማፋጀትን የለመድኩት ጊዜ ጎሽ ይላል አባልየው። በጣም ገርሞታልና መጨረሻ ላይ በቃ ከአቅም በላይ ሆነና ሰፈር ውስጥ ማን ማንን ምን እንዳደረገ መንፈሱ መዘግዘግ ጀመረ። አባትየው ዝም ብሎ record አድርጎ አያለቅስ ምን አይል በቃ record ገርሞት ሰይጣን ነበር እንዴ ታቅፌ የምተኛው ከሰይጣን ጋር ነበር እንዴ የኖርኩት እንዴት ነው ያገባኸኝ ሲሉ ጊዜ ሚስቴ ያገባችህ በእኔ ነው ነው እንዴት ነው ያገባኸኝ አትበል፣ እኔ አላገባሁህም፣ እኔ እንዳንተ አይነት አላገባም አለ መንፈሱ። እኮ ዞሮ ዞሮ ያው አይነ ጥላ ወይም መስተፋቅር ምናምን አላችሁ መቼም ሲል ጊዜ እሷ እኔን ስባኝ ነው አንተን ያገባችህ፣ በእኔን ያገባችህ፣ እውነታው ይሄ ነው አለው። አዎ ባልና ሚስት ከአንድ ምንጭ ይቀዳሉ ይባላል፣ ግን በባህሪ አንገናኝም። ግን ዞሮ ዞሮ ልጆች አፍርተናል። በእናትህ በእናትህ ፍታልኝ፣ ፍታትና ትቅበዝበዝ፣ እብድ ትሁን፣ በቃ ትዙር፣ ፍታት፣ በቃ ምን ታደርግልሃለች? በጣም የሚገርም ነው። መንፈሱ ብዙ ሞከረ ሴትዮዋን እንዲፈታት። እኔ እንዲያውም እንዲህ አይነት ሚስት ነው የምፈልገው፣ እሷን በመቻሌ እባረክበታለሁ። እስካሁንም እግዚአብሔር በልጆቼ ባርኮኛል። ስለዚህ እንዲያውም ከአሁን በኋላ ከፈለክ የቻልከውን ያክል ሞክር፣ የቻልከውን ያክል ክፉ አድርጋት፣ የፈለግከውን አድርግ፣ እሷን በመቻሌና እሷን በመቋቋሜ እባረክበታለሁ። ሰውየው በጣም እየገባው መጣ። መጽሐፍ ቅዱስ ማንበብ ሁሉ ጀምሯል። ይሰግዳል፣ ይተኛል። አሁንም ሲተኙ አብረው ናቸው። ምንም ልዩነት አይፈጥርም። ወደ ልቧ ስትመለስ የተናገረችው የለፈለፈችውን ያሰማታል። ታፍራለች፣ አንገቷን ትደፋለች፣ አትናገርም። ከአባትየው ወይም ከባልየው የባሰ ዱዳ ሆነች ማለት ዝም አለች። በቃ ለምን መንፈሱ ተያዘ፣ ቡዳው ታሰረ። እንደዛ የሚያንከወከዋት የነበረው መንፈስ ተያዘ። የሰፈር ጎረምሶችን ሁሉ ትገናኝ እንደነበረ በቃ ማለት ቀን ቀን ብቻዋን ስለምትሆን ማለት ነው። Even ደብተራው ጋር ግንኙነት እንደምታደርግ ብቻ በአጠቃላይ ከብዙ ነገሮች የተራረፈ ነው ለባልየው የሚደርሰው የነበረው በስጋ አስተሳሰብ ስታዩት፣ እንደ መንፈሳዊ ስታዩት ደግሞ ከብዙ ሰዎች የሰበሰበችው መንፈስ ነው ወደ ባሏ የምታደርገው። ግን ሰውየው ላይ የባህሪ ለውጥም ተጽዕኖ አለመፍጠሩ ገርሞታል። ቅድም ገና ስጀምር ገና ሁለተኛ ሶስተኛ ደቂቃ ላይ እንደነገርኳችሁ ገርሞታል። ይህ ሁሉ ነገር እያደረገች እኔ ጋር ግን ለውጥ አለመታየቱ ምንድን ነው አለኝ እና ወደ 2 ሰዓት የሚፈጅ ውይይት ነው ያበር ያደረግነው ከሰውየው ጋር። አንዳንዱ የቡዳ መንፈስ እንዲህ ያደርጋል፣ አንዳንዱ ደግሞ እንደዚህ ያደርጋል። አንዳንዱ ልግም አድርጎ በስራ ብቻ ታታሪ እንድትሆን ያደርግህና ስለ መንፈሳዊ ነገር እንዳታስብ ያደርጋል። አዎ እኔ መንፈሳዊ የሚባል ነገር ብዙም አልወድም፣ አልወዳቸውም፣ ራሱ ወደዚህ ነገር አልሄድም አለኝ። ይሄ ነው የዘጋጋ የቆለፈ ይሄ ነው። ይህን የመሰለ አምልኮ ይህን የመሰለ ስግደት እንዳትሰግድ ነው በዚህኛው ነገር የቆለፈ። ስለዚህ የቡዳው መንፈስ ባህሪው እሷን ባል አንተን ሚስት ማድረግ ነው የሚፈልገው፣ ወይም ደግሞ እሷ የቤቱ ዋና owner፣ ምንም እንኳን ኃይለኛነቷ በአንተ ፊት ባይታይም አንተ ሁልጊዜ አባወራ ሆነ ብታይም ያንን ይፈልገዋል። ለምን? አባወራ ሆነህ መታየቱን እሷ ስለምትፈልገው በሰፈሩ ዘንድ የሰፈሩ የሴቶቹ ዋና owner እንጂ መሆን የምትፈልገው አንተ ላይ አይደለም እሷ። ስለዚህ በመስተፋቅር ካገባችህ አንተ ከሃይማኖት ፍጹም ርቀህ ገንዘብህ ላይና ስራህ ላይ ብቻ ትኩረት አድርገህ በልግምነትና በዝምታ እንድትኖር፣ ለልጆች ብቻ ትኩረት እስቲ ጠዋት 12 ሰዓት ወጥተህ ማታ 4 ሰዓት የምትገባው መቼ ነው ይሄ ነገር የሚቆመው አልኩት። ብሎ ነው ያለው። በቃ አንገቱን ደፋ። አንድ ቀን እንኳን ከልጆች ጋር የሆነ ሳምንት እንኳን ሽርሽር አትወስዳቸውም? መዝናኛ ቦታ፣ ሲኒማ ቦታ፣ እሱን ስላጎደልኩባቸው ተዝናኑ ብዬ ብር እሰጣቸዋለሁ። አንተስ ባህሪህን ያውቁታል። እና ልጆችህን አስጠምቅ፣ ራስህም ተጠመቅ፣ በጣም ትጋ። የቡዳ መንፈስ እጅግ በጣም አደገኛ ነው። ሚስትህ ላይ ሆኖ እንዴት ይሰራ እንደነበር እንዳየው ሁሉ at the opposite vice versa ደግሞ በሌላ ነገር በግልባጩ ደግሞ አንጻራዊ አድርጎ የእሷ ተቃራኒ እንድትሆን የሚያደርግህ ምንድን ነው? ዝም ብለህ እንድትኖር ስለሚፈልግ ነው። በጨዋነት በሚመስል ኑሮ ውስጥ፣ በመፈቃቀር በሚመስል ኑሮ ውስጥ ስለ እሷ ምንም ነገር እንዳትሰማ አድርጎ ይዘጋጋሃል። ለዚህ ነው እሷ ባህሪዋ እንዲህ አይነት ሴት ስለሆነች ነው ጠዋት ወጥተህ ማታ እንድትገባ ያደረገችህ ስለው አለ፣ ደነገጠ። ገባችሁ? ስለዚህ እኔ ጠዋት ወጥቼ ማታ የምገባው እሷ እኔ እንደዛ እንድሆን ያደረገችኝ እሷ ሰፈር ውስጥ ባህሪዋ እንዲህ ስለሆነ እንዳላቀባት ነው አለኝ። አዎ፣ ግን እኮ ውጤታማ ሆኛለሁ በስራ ያለኝ እኮ። በስራ ውጤታማ ባትሆን ኖሮማ ቤት ትቀመጣለህ፣ ቤት ትውላለህ። እቤት እንዳትውል ስለፈለገች ስራ ስኬታማ እንዲሆን፣ ጠዋት ወጥተህ ማታ በመግባትህ ትርፋማ እንድትሆን፣ እንደገና ደግሞ ስራ ቦታ ላይ busy የሚያደርግ ነገር ነው የሚኖረው። እስቲ ስራ ቦታ ላይ መድበህ ታውቃለህ አልኩት። አዎ፣ cashier እንድትሆን ሞክሬያለሁ። ገንዘብም ትሰርቀኝ ነበር፣ ትሰልበኝ ነበር። ያው ቡዳ መንፈስ ሰላቢ አይደለ? ትሰልበኝ ነበረ። እንደገናም ደግሞ ከሰራተኞች ጋር አትስማማም፣ እዛ ከሚሰሩት ጋር በፍጹም አትስማማም። እርስ በርስ አናቆረችብኝ፣ አፋጀችብኝ እና እሷ መሆኗን አልተረዳሁም እንጂ እሷ ከመጣች በኋላ ሰራተኞቹ እርስ በርስ መስማማት አቃታቸው። አይ ቆይ ምናልባት ሚስት ብዙ ጊዜ ስራ ቦታ ላይ ስትመጣ አጉል በጣም ጎበዝ ተቆጣጣሪ ለመሆን ስለምትሞክር አጥብቃባቸው ይሆናል። እኔ ደግሞ ላላ አድርጌ ነው ሰራተኞች የሚይዘው። በነገራችን ላይ ሚስት ወይም ሴት የሆነ ድርጅት ዋና ስራ አስኪያጅ፣ ሰራተኛ፣ ኃላፊ ምናምን ተደርጋ ከተሾመች ትንሽ ታስቸግራለች። እኔ ይቅርታ እንግዲህ ስደቡኝ ከፈለጋችሁ፣ አለቅነት በጣም ከባድ ነው። የቤት እመቤትነት ያምርባታል። ግን ደግሞ በጣም እግዚአብሔርን ካወቀች፣ መንፈሳዊ ሰው ከሆነች፣ በትምህርቷ matured ከሆነች፣ መጽሐፍት የምታነብ ምናምን ከሆነች አለቅነት ያምርባታል። በእውነት በጣም ጎበዝ ነው የምትሆነው። Secretary ነትም ዋና owner ነትም ጎበዝ ናት። ከማንበብ የራቀች፣ እግዚአብሔርን የማትፈራ ወይም ደግሞ ዝም ብላ መንደርተኛ ሴት ከሆና ግን የድርጅት ኃላፊ ከሆነች ግን በጣም አስቸጋሪ ነው። ልክ ሰፈር ውስጥ ያለው ባህሪ ስራ ቦታ ላይ ይመጣል። ሲያወሩ ሴቶች እንኳ ራሱ ስለ እሷ የሚያወሩ ይመስላታል። እና እንትን ደስ አይልም። በብዛት ከስንት አንድ የተመረጡ ሴቶች ናቸው ያሉት። ከስንት አንድ ጎበዝ matured የሆኑ፣ በተለይ መንፈሳዊና መጽሐፍ የሚያነቡ ከሆኑ ጎበዝ ናቸው፣ matured ናቸው በጣም እንጂ ዝም ብሎ ትምህርት በመጨረስ ብቻ ወይም ደግሞ እውቀቱ ስላላት ኮሌጅ ስለጨረሰች ብቻ ከመንደር መጥታ ስራ የምትቀጠር ሴት ኃላፊ ከሆነች፣ አለቃ ከሆነች አስቸጋሪ ነው። ወደዚህ እንምጣና ይቅርታ ግን ያው ምናልባት እኔ በጾታ አይደለም የሄድኩት፣ በባህሪ ሴት ልጅ ላይ በጣም ከባድ የሆነ ተጽዕኖ ስላለ ነው ከመንፈሱ የሚመጣ። ወደዚህ ስንመጣ ሰውየው ቀጥሬያት ነበር አለ። ቀጥሬያት ነበረ ግን በቃ በጣም ተቸገርኩ አለ። እና ሚስቴ ምናልባት ለባሌ ነው ብላ ስለምትሰራ ሲሰርቁ አይታቸው ይሆናል። እኔ ደግሞ አልፋቸዋለሁ። አንዳንዴ ሲሰርቁ አያለሁ ወይም ደግሞ የሆነ ነገር ሲያደርጉ አያለሁ፣ ግን አልፋለሁ። አይቶ እንዳላየ ዝም ስለምል ክው ክው ያሉ እየሮጡ ስለሚሰሩ ትንሽዬ ነው የወሰዱት ብዬ ዝም እለዋለሁ አለ። በጣም ይገርማል ሰውየው። በዚህ ባህሪው ነው ረጅም ዓመት የተቀመጠው እና ይወዱታል፣ በጣም ነው የሚወዱት። Even እንደሰረቁ እንዳወቀ አውቀው እንኳን ዝም እንዳላቸው ሲሰሙ በጣም ነው በቃ ደስ የሚላቸው። አውቋል እኮ እንደሰረቅን፣ ግን ዝም አለን፣ አልተናገረንም። ከሌብነታችን ይልቅ ስራችንና ማንነታችን ይወደዋል ማለት ነው ብለው ሌብነት ያቆሙ ሴቶች ሁሉ አሉ። እዛ የሚሰራበት ቦታ ላይ አንዳንድ ጊዜ treatment ይሄ እንትን አያያዝ፣ የሰራተኛ አያያዝ በጣም እንትን ነው። እስቲ መንፈሳዊነት በስራ ቦታ ላይ የሚለው ላይ እንግዲህ እመጣለሁ ብያቸዋለሁ አይደለም? Motivational inspiration፣ ይሄ motivational speaking የሚባለው ላይ እመጣበታለሁ ነግሬያቸዋለሁና ስራ ቦታ ላይ ክርስትናችን እንዴት አድርገን እናካሄድ፣ ካጠገባችን ፕሮቴስታንት ብትኖር፣ ካጠገባችን ሙስሊም ቢኖር፣ ካጠገባችን በጣም ችግር ያለባቸው፣ እጅ አመል ያለባቸው ወይም ደግሞ ተሰብስበው በሙስና በዘረኝነት በምናምን አንድ የሆኑ group ኦች መካከል እናንተ ራሳችሁን ብታገኙት እንዴት ነው ነፃ የምታወጡት ራሳችሁን፣ ለክርስቶስ እንዴት ነው ራሳችሁን የምታቆዩት የሚለው ነገር ላይ በጣም እንማማርበታለን። እና ወንድማችን ወይም ይሄ አባወራ እግዚአብሔር ነው ልጆቹን ያተረፈለት። በእውነት በጣም ከባድ ነበረ። ለምን ልጆቹ በትምህርታቸው ጎበዝ ናቸው። ስራ ትምህርት ቤትም ሄደው በጣም serious ጎበዞች ናቸው። ግን አይናፋርና ከሰው ጋር የማይቀላቀሉ ነበሩ። ሲነግሩኝ በቃ እህቱን ነው የሚያውቀው፣ ወንድሟን ነው የምታውቀው። እርስ በርስ የሚታወቁት ያሉት ልጆች ማለት ነው። ተማሪዎች በምሳ ሰዓት ሲበሉ ምሳቃቸውን ከፍተው ሲበሉ እነሱ ራቅ ብለው ለሁለቱ እህትና ወንድም ነው የሚበሉት እስከ ትልቅነታቸው ድረስ። ሌላ ጓደኛ አይቀላቀልባቸውም። በጣም ነው የሚዋደዱት ነው የሚባሉት። በጣም በቅማት ይሄ ከባድ ነው። የእናታቸው መንፈስ ከባድ ነበረ። በቤተሰብ እነሱ እኮ የቡዳ ዘር ናቸው ወይም ቡዳ ናቸው ተብሎ የሚነገርላቸው ሆኖ የሚገለሉም አሉ። ግን ደግሞ ራሱ ሳያስነቃባቸው እንደ ስማቸው እንዳይጠፋ አድርጎ በ system ግን ከሰው እንዲርቁ ደግሞ የሚያደርግበትም ጊዜ አለ። ማንነታቸው ሳይታወቅ ግን በንግግር፣ በሰውነት ጠረን፣ በባህሪ፣ በጃመል በሆነ ብቻ በሆነ ጉዳይ ሰዎች ብዙ እንዳይቀርቧቸው፣ አይ እኔ ብዙም አይመቹኝም እኮ እነሱ እንዲባሉ የሚያደርግ አለ። እነሱም ደግሞ ሊቀርቡ ሲሞክሩ ሰዎች የሚሸሿቸውን ደግሞ አሉ። የቡዳው መንፈስ እንደዚህ ነው። ዋናው እንዲያውም በብዛት የሚታወቀው ሰውን ልትቀርቡ ትሞክራላችሁ። ለፍቅር የሚሆን ለጉርብትና ስትቀርቡ ሰዎች እሬት ይሆኑባችኋል፣ ግልብጥ ይሉባችኋል። ምንድን ነው ትላላችሁ። ደግሞ ሁሉም ቦታ ነው፣ ከእናንተ መሆኑ አትረዱትም። ምንድን ነው ጤነኛ ሰው የለም እንዴ ትላላችሁ። እናንተ ጋር መሆኑ አትረዱትም። ስለዚህ ቤተሰቦቼ እጅግ በጣም ብዙ ነገር ነው የተማራችሁበት በዚህ እንትን። ወንድማችን ሚስቱ ላይ ያለው መንፈስ ያስወጣበትን አንድ ነገር መንገድ ብቻ ልንገራችሁና መንፈሱ ሲወጣላት ምን እንዳለ። ሲወጣ ጥፊ አልሶት ነበር የወጣው። ማለት ወጣሁ ብሎ ያለው አልወጣም እና ዝም ብዬማ አልሄድም አለና በጥፊ መታውና ወጥቻለሁ ሄጃለሁ አለ። ሸወደው። ተውት እንኳን ይምታኝ ችግር የለውም እንኳንም ወጣ ብሎ ዝም አለ። በሚቀጥለው ሳምንት ወጥቷል በቃ መንፈሱ ተብሎ ንስሐ አባት ይምጣ ጸበል ይረጭ ተብሎ ንስሐ አባት መጣ፣ ጸበል ተረጨ። ከዛ በኋላ ልክ ቁርባን የሚቆረብበት ሁኔታ ምናምን ማውራት ሲጀምሩ አይቆርብም፣ በፍጹም አልሄድኩም አለሁ አለ። ሄዷል አልተባለም እንዴ? እንዴት ነው ይሄ ነገር? መምህር የሚናገረው ነገር እውነት ነው፣ ይደበቃል። ወይም ደግሞ አንድ መንፈስ ራሱ ወጥቻለሁ ካለ አትመኑት ብዬ እናገራለሁ። ወጥቻለሁ ካለ አትመኑት። ታሰር ሲባል በስላሴ ስም በስላሴ ስም ታስሬያለሁ ታስሬያለሁ ማለት አለበት። እናንተ የምትሉትን መስማት አለበት እንጂ በቃ በዚህ ቀን ነው የምወጣው፣ በ21 አርሴማ በዚህ ቀን ውጣ ብላኛለች ምናምን ምናምን ተረት ተረት አልሰማውም። ይሄንን ውሸት። አርሴማ በዚህ ቀን ውጣ ብላኛለች ብሎ መንፈሱ ከሚል ለሴትዮዋ በህልም በዚህ ቀን መንፈሱን እሸኝልሻለሁ ብትላት ከመንፈሱና ከልጅቷ አርሴማ ለማን ትቀርባለች? ለሰው አትቀርብም እንዴ? እመቤታችንስ ብትሆን ቅዱስ ሚካኤልስ ቢሆን በ21 በ12 ውጣ ብሎኛል ከሚል ለዚህ ሰው በ12 እሸኝልሃለሁ ቢለው አይቀልም? አንድ ሁለተኛ ነገር ደግሞ አሁን እንዳልኳችሁ ሄጃለሁ ብሎ ሲል ሄጃለሁ እያለ ጮሆ ሄጃለሁ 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 እያለ የሚል አይሰራም፣ ውሸት ነው። በስላሴ ስም በኢየሱስ ክርስቶስ ስም በመድኃኔ ዓለም ስም በድንግል ማርያም ስም በቅዱስ ሚካኤል ስም የተዋረደ መንፈስ ይመታል። እንኳን እሱ የሐዋርያት ጨርቅ እንኳን ፈውሷል። በስሞቻቸው ይመታል። ግን እናንተ አዛችሁት ነው መውጣት ያለበት። እናንተ በምትሉት ቀን ነው መውጣት ያለበት። መንፈስ ቅዱስ ከእናንተ ጋር ነው የሚቀናው እንጂ ከመንፈስ ጋር ከርኩስ መንፈስ ጋር አይሆንም። እናንተን ነው ደግፎ ወደ እናንተ ተጠግቶ በእናንተ አንደበት ላይ የሚያዘው። እና የቁርባን ልብስ ማም ያሉ ሲያወሩ አይሆንም አይቆርቡም አለ። ኧረ አዎ አይቆርቡም፣ ቆይ አትቆርቡም አሉና እኛ አባት ልክ ነው አሉና ድርሳነ ሚካኤል አመጡና ሄደው እኮ ነው አምጥተው እንደገና ሲጸልዩ አድረው መኝታ ተሰጥቷቸው ሶፋ ላይ ነው የደሩትና ሲጸልዩ አድረው ጠዋት 12 ሰዓት ላይ ሲሆን በድርሳነ ሚካኤል መንፈሱ ተሸኘ። እግዚአብሔር ስም የተመሰገነ ይሁን። ሄጃለሁ፣ ተቃጠልኩ፣ አረርኩ፣ ወይኔ ለመደበቅ ሞክሬ ነበረ። እኔ ቦዠ እኔ ቦዠ እኔ ቦዠ አለ። ቦዠ ነው፣ በጣም ከባድ መንፈስ ነበረ። በቃ ብዙ ነገር አደረገ። ግን ዋናው ትልቁ ነገር ቤተሰቦቼ፣ ሴትዮዋ ልክ መንፈሱ ከወጣ በኋላ ሰውነቷ ከሳ። እንደዛ ደንደን አድርጎ የሆነ የምታምር ሴት አድርጎ ነበረ የሰራት እና እውነትም ከሳች። ፎቶዋን ሲያሳዩኝ ከመፈወሷ በፊት የነበረው ፎቶዋን ሲያሳዩና አሁን ያለው ፎቶዋን በአካል ሳያት ወዲያውኑ በ2 ወር ነው በ3 ወር ውስጥ በቃ ልም ነው ያለችው። እየሰገደችም ነው በእርግጥ ጾም ትጾማለች፣ ግን እንደዚህ በአንድ ጊዜ ሹልክ ማለት በጣም በመንፈሱ ምን ያህል ትክክለኛው፣ እንዲያውም ይሄ ነው ትክክለኛው ሰውነት ያለች። በፊት ልጅ እያለሁኝ እንደዚህ ነበርኩኝ፣ በልቼ ማልጠረቃ ማላስመሰግን ነበርኩኝ እና ለሰውነቴ ሲባል በግ ይታረድ ይል ነበር ቤታችን ውስጥ አለች። ለሰውነት ፋፋ እንድትል ተብሎ ግን እና አሁን ልክ ሰውነቷ እንደዚህ ስትሆን ምንድን ነው ይሄ ምክንያቱ ስትል ጊዜ በህልም ደብተራው ያ ትገናኘው የነበረው ደብተራ መጥቶ እኔ ነበር እንደዚህ ሆነሽ ሳይሽ ደስ ስለሚለኝ እኔ ነበርኩኝ ያወፈርኩሽ፣ ሁሌ በዚህ መልክ ላይሽ ስለምፈልግ ነው እና እንደምትበላ ዶሮ በቀሰም የነፋውሽ እኔ ነኝ ብሎ ሴትዮዋን በሰውነቷን በቃ የሚገርማችሁ ደንደን አድርጓት ሁልጊዜ በቃ ምርጥ ምግብ ትበላለች አላልኳችሁም? በቃ በዛ ነገር ነው ውስጥ አስቀምጧል። ልክ እንደ እንትን ነው፣ እንደ ሲም ካርድ ነው የሚያስቀምጣቸው መናፍስቶቹን። አንተ ምግብ የምታስበላት፣ ሰውነቷን የምትጠብቅ፣ አንተ ከሰው ጋር የምታጣላት፣ አንተ እንደዚህ የምታደርጋት ተብሎ የተመደባልና ቀኑን፣ ወቅቱን፣ ሰዓቱን ጠብቆ ሁሉም በየተራ ስራቸውን ይሰሩ ነበረ መናፍስቶቹ። ይገርማል። ያልታሰበ ነው የሆነው። በዚህ አጋጣሚ እግዚአብሔር ቢፈቅድ ደስ ይለኛል፣ ግን እንዲፈቅድ ስለምፈልግ ብቻ ያ ከጫት ሱስ ማም የተመለሰው ልጅ ከዚህ ቤተሰቦቹ ጋር አብሮ በሚጸልዩበት ሰዓት ማታ ማታ እንግዲህ አብሯቸው አይደለም የሚውለው እና ማታ እነሱ ቤት ሄደን ያቺ ነገረኛዋ ሴትዮ ቤት ሄደን ስለምንጸልይ ትመጣለህ ስትለው ጊዜ አይ ሴትዮዋ መንፈሱ ካልተያዘለት አልመጣም ይል ነበር። አሁን መንፈሱ ከተያዘ በኋላ እዛ ቤት መጥቶ ሲጸልይ ምን ሲል ራሷ ሴትዮዋ መድኃኔዓለምን ስዕል ፊት የመድኃኔዓለም ስዕል ፊት ይሄ የምትጠላው የነበረው ልጅ የራሷ ልጅ እንደሚያገባ ነገራት። ይሄ ጫት ሱሰኛ ነው ምናምን የተባለው ልጅ ማለት ነው። አይገርማችሁ? ይሄው ልጅ ነው ተሞሽረው ሁለቱም እና ይሄ ነው የልጅሽ አጋር ይሄ ነው ብሎ ነገራት። እሷ ለጎረቤት ነበረ እንዲያውም ጠረጠረችው፣ ግን የራሷ ቤተሰብ አካል ሆነ። ጭራሽ ምራት ምንድነው? ምራት ነው አማች ነው የሚባለው። አማች አማት ነው አማች ግራ ያጋባል ስሙና እንደዚህ ሆና ቀረች እላችኋለሁና ወሰንሽ ስላት ጊዜ ከሆነ መንፈስ ቅዱስ ከፈቀደ ምን ቸገረኝ። ትናንት ጫት መቃሙን አይደለም የማየው፣ ዛሬ ላይ ያለውን ስብዕናውን የማየው። ቤተክርስቲያን ከቅዳሴ ቀርቶ አያውቅም። ሳስቀድስ ሁሉ አግኝቼዋለሁ። እግዚአብሔር ያዝልቅለት። የልጄም ፍቅረኛም እጮኛም ባሏም ይሁን አለች። ደስ አይልም ቤተሰቦቼ? እግዚአብሔር ሲቀይር እንደዚህ ነው። በጣም ነው ደስ ያለኝ፣ በጣም ነው የተደሰትኩበት በዚህ ገጠመኝ። አለሌ ወፈፌ ምናምን እየተባለ ስም የሚሰጣቸው ወሬኛ፣ ሐሜተኛ፣ ተንኮለኛ እሷ እንደዚህ ናት እየተባለ ሲሰጥ የነበረው በሙሉ ዋናው ዲያብሎስ ሲያዝ እንዲህ ነው የሚማርከው። ክርስቶስ የድንግል ማርያም ልጅ መድኃኔዓለም ቅዱስ ኤልሻዳይ ቅዱስ አዶናይ እግዚአብሔርን አመስግኑ እስቲ ሁላችሁም። ቅዱስ ኤልሻዳይ ቅዱስ አዶናይ ጸባኦት ኢየሱስ ክርስቶስ መድኃኔዓለም አማኑኤል እግዚአብሔር ሥላሴ ቅዱስ ኤልማስ ያህዌ ይርኤ ቅዱስ ኤልማስ ሁላችንንም ከገባንበት የማንኛውም አይነት አዘቅትና ማጥ ውስጥ ያወጣል። ቤታቸው ላይ በቀጭኑ እንደዚህ አድርገው የቅዱስ የእግዚአብሔርን ስሞች ጽፈው እንደዚህ ገና ስትገቡ ፊት ለፊት ስሞቹ ነው ያሉት። በዚህ በኩል በር ሲያንኳኳ፣ በዚህ በኩል ሩፋኤል። በቃ ቤቱ ተውት፣ ቤተ መቅደስ ነው የሚመስለው። ደስ ይላል። ንስሐ አባታቸው ራሱ ደስ ሲሉ አይቃወሙ ምንም ነገር መቁጠሪያም አይተው መቁጠሪያ ሲያዩ አንዳንድ አባቶች አይታችኋል። የእኛን እነዚህ የምናስተምረውን ትምህርት የማይወዱ አባቶች ምንድን ነው ይሄ ይሉን በመስቀላቸው የዛ ግርማ ትምህርት ነው አይደል? እንደዚህ ያሉ አይደል? እግዚአብሔር ይገስጸው እንግዲህ እንደዚህ የሚያደርገው መንፈስ እና እኛ አንጠላቸውም እንደዚህ በማለታቸው። ግን እኛ አባት ሲመጡ እሰይ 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 ይሄን ቤት የቀየረ አምላክ እሰይ የተመሰገነ ይሁን ይሁን፣ ችግር የለውም አባታችን መቁጠሪያችን ባርኩ። እሺ እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው የምታደርጉበት መቁጠሪያውን? ማታ ማታ ስጋችን እንጎስምበታለን፣ መንፈስ እናስርበታለን። ይሁና ጥሩ እሰይ በቃ እስቲ የሚበላ አምጡ። ከዛ ይቀርባል። እንዲህ አይነት አባቶች ለምን 10 ጊዜ አይበሉም? ማርያምን ደስ ይለኛል። ይብሉ፣ እውነተኛ ነገር አድርገው ይብሉ። ምን አለበት? ቤታቸው ነው። የንስሐ ልጆቻቸው ቤታቸው ነው። ሀቅ ካደረጉ ቤታቸው ነው። ሲርባቸው መጥተው ይብሉ። ምግብ ያመጣሉ፣ ይቀርባሉ። ከዛ ምግቡ ይበላል። በስላሴ ስም እያሉ እያንዳንዳቸው ልጆቹን ያጎርሳሉ። አጉርሰው ከዛ ነው ራሳቸው የሚጎርሱት። የሚገርማችሁ በጣም ጥሩ አባት ናቸው። በጣም በጣም ድርሳነ ሚካኤል ከእጃቸው አይለይም። እንደገና ደግሞ ሌላው የእሳቸው ሚስት ደግሞ የንስሐ አባታቸው ሚስት ደግሞ መልካ ኢየሱስ በሚባለው ጸሎት፣ መልካ ኢየሱስ ታውቃላችሁ፣ በጣም ትልቅ ተአምረኛ ጸሎት ነው። በቃላችሁ የምትችሉት ከሆነ በጣም እድለኞች ናችሁ። በሕይወት ዘመናችሁ እድለኞች ናችሁ። መልካ ኢየሱስን የሚችል ሰው በተለይ ዲያቆናት፣ አልተጠቀሙበትም እንጂ መልካ ኢየሱስን እየጸለይክ አይምሮዬን ክፈትልኝ ብትል ስንት ነገር ባየህ ነበረ። እና መልካ ኢየሱስን እየጸለዩ ሚስታቸውን በቃላቸው አስይዘዋት ነበረ። እና እኚሁ ንስሐ አባት አንደበታቸው ተዘግቶ ነበረ። በምን እንደሆነ አይታወቅም። እንደ መጥምቁ ዮሐንስ አባት እንደ ካህኑ ዘካርያስ እንግዲህ እኔም አላወኩም አሉ። ከዛ እኚህ ሚስታቸው የእኚህ ካህኑ ሚስት መልካ ኢየሱስ እየደገሙ የካህኑን አንደበት ከፍተዋል። ሌላ ተአምር፣ በጣም የሚገርም ነው። እና ለዚህ ነው እግዚአብሔር የቀረባቸው መንፈስ ቅዱስ የቀረባቸው ሰው ስለሆኑ ነው የእውነት በትክክል እንትን የሆኑት። እና ምናልባት አንደበታቸው የተዘጋው በምን እንደሆነ እኔ ስገምት እኚህ አባት እንግዲህ ምንም የነገሩኝ ነገር የለም፣ ግን እግዚአብሔር የሆነ ተአምር እንዲያዩ እሱም ሚስታቸው ላይ ያለውን ኃይል እንዲያውቁ ይመስለኛል እንጂ እኔ በሕይወት ዘመኔ አሉ ሲናገሩ እኔ ወደ አውደ ነገስት ወደ ድብትርና ወደ ምናምን ተጠግቼም አላቅም አሉ። እንዲህ አይነት ነገርም የለብኝም። ንስሐ ልጆቻቸውን የተመሰከረላቸው አባት ናቸው። ንስሐ ልጆቻቸውን በእንክብካቤ የሚይዙ በዝቶብኛል እባካችሁ ብለው ሁሉ ወደ ሌሎች አባቶች ሁሉ እስከ ማድረስ ድረስ ደርሰዋል። እኔ በዙብኝ ብለው ንስሐ ልጆች በዝቶባቸው በስማቸው እና አሉ ጥሩ ጥሩ አባቶች አሉና ሚስታቸው አንደበታቸውን ከፍታላቸዋለች በመልካ ኢየሱስ። እና ይሄን ይመስላል። ዛሬ በጣም ብዙ ትምህርት የምትማሩበትን ነገር ነው ያመጣሁት። እስቲ ትንሽ ምክር እንመካከር ወይስ ይብቃል? እንመካከር። አዎ እንዳላችሁኝ ተስፋ አድርጌ አንድ ትንሽ የሀሳብ ጣል አድርጌ 5 ደቂቃ ያክል። በሰፈራችሁ ነገረኛ ሴት ወይም ነገረኛ ወንድ ወይም ወረኛ ሐሜተኛ የሆኑ ሰዎች ይኖራሉ። ወይም ደግሞ በጣም ክፉ ተንኮለኛ ይሆናሉ። ወይም ደግሞ የእጅ አመል ችግር ያለባቸው ወይም ደግሞ የሰፈሩን information በሙሉ የቃረሙ ሰዎች ይኖራሉ። እስቲ ስማቸውን በእጃችሁ ላይ ጻፉና ስገዱ። ልቦና ስጣት፣ ልቦናዋን መልስላት፣ ልቦና ስጠው፣ ልቦናዋን መልስለት፣ ወደ ህሊናዋ ወደ ማንነቷ እንድትመለስ አድርጋት ብላችሁ ጸልዩ። እናንተን ራሳችሁን በህልም ያዩዋችኋል እነዛ ሰዎች። አንድ በሉ። ሌላው በህልም ማየት አይደለም ትልቁ ጉዳይ። ለምን በህልም እንዳዩአችሁም ያውቃሉ፣ ይረዳሉ። በውስጥ በኩል ያመለከታቸው ያ ከእናንተ ወደ እነሱ የመጣው የእግዚአብሔር መልአክ ይነግራቸዋል። ይህች ሴት እኮ አትጠላሽም፣ ትወድሻለች፣ ይወድሃል፣ ትወድሃለች ብሎ መልአክ ይነግራቸዋል። እና እስቲ ንስሐ ግባ፣ ተመለስ፣ አትመለስም ብሎ በህመምም ይመጣባቸዋል። ሌላው አብራችሁ በምትበሉበት በምትጠጡበት ሰዓት ባርኮ መብላት ከነዛ ሰዎች ጋር ቅባ ቅዱስ ያለበት ምግብ አብሮ መብላት፣ ጸበል ማቅረብ ውሃ ስጡኝ ሲሉ፣ ሌላም ብቻ መንፈሳዊ የሆኑ ትህትና የተሞላባቸውን ጉርብትና በማድረግ እነዛ ሰዎች ለማከም መሞከር፣ እግዚአብሔር እንዲረዳችሁ ማድረግ፣ መጸለይ። ከዛ ጎን ለጎን ደግሞ ቤተክርስቲያን ተሳላሚዎች ከሆናችሁ እናንተና እነዛ ነገረኛ ሰዎች ሲመጡባችሁና ነገር ሲፈልጓችሁ ማን እንደሆነ ስለምታውቁት እግዚአብሔር ይገስጽሽ ሳይሆን እግዚአብሔር ይገስጽህ ብላችሁ ንገሯት፣ እንድትሰማ አድርጓት። እግዚአብሔር ይገስጽህ፣ በስመ አብ ወወልድ ወመንፈስ ቅዱስ ምን አይነት ነገር ነው ብላችሁ ዝም ብላችሁ ሌላ ሴትዮዋን ሳይሆን የምታዋሯት ለራሳችሁ ገስጹትና ግቡ። እግዚአብሔር ይገስጽህ ምናምን ሳይሆን በስመ አብ ወወልድ ወመንፈስ ቅዱስ እግዚአብሔር ይገስጽህ ምን አይነት ነገር ነው ብላችሁ ወደ ቤት ግቡ። በቃ ያፍራል መንፈሱ፣ ሴትዮዋም ጭምር ማለት ነው። ይብስበት ይሆናል አንዳንድ ጊዜ፣ ግን እቤት ገብቶ ለብቻው ደግሞ በጣም ነው የሚከነክነው። ምን ይደረግ ታዲያ? ሌላ ምን መድኃኒት አለ? ሄደን መርፌ አንወጋ፣ በሲሪንጅ ቅባ ቅዱስ አይሰጥ፣ በሲሪንጅ ጸበል አይሰጥ፣ ወይም እጅ ጎትቶ ወስዶ በፖሊስ ትሳለም ብሎ በፖሊስ በመሳሪያ አታሳልሙ። ምን ይደረግ ቤተሰቦቼ? እና ለዛ ሰው መጸለይ ነው ያለብን። ግን እኛ እስከሆንን ነው። አሁን እኛ ስላችሁ ወይ እናንተ ይሄ አሁን የገለጽኩት ባህሪ እናንተ ይሄን ትምህርት የምታዳምጡትስ መግራት ያቃታችሁ ባህሪ እስከሆነ ምንድን ነው የሚደረገው ስትሉ፣ አንደኛ ጠዋት ከእንቅልፍ እንደተነሳችሁ የተባረከ ዘቢብ መብላት ከአንደበታችሁ ክፉ ቃል እንዳይወጣ። ጾም ከሆነ ደግሞ ጠዋት ከእንቅልፍ እንደተነሳችሁ ሁልጊዜ አቤቱ ጌታ ሆይ አንደበቴን አከናውንልኝ ብሎ መዝሙር 90ና መዝሙር 22ን መጸለይ፣ ሰግዶ ጾሞ ጸልዮ ከሰው ጋር ክፉ ላለመነጋገር አንደበትን እንደምንም ብሎ መቆጣጠር ነው። ምግብን ባርኮ መብላት ነው። ወደ ሆድ የሚገባን ወደ አይምሮ የሚገባን ማንኛውም ነገር መጥኖ መርጦ ማስገባት ነው። ሌላው ትልቁ ነገር ግን ቅዱስ ስጋውና ክቡር ደሙን መቀበል ነው። ቅዱስ ስጋውና ክቡር ደሙን ስትቀበሉ ይገራል፣ ያስተካክላል፣ ጸባይን ያስተካክላል፣ ማንነትን ስክን ነው የሚያደርገው፣ ያረጋጋል። ስጋና ደሙ የተቀበለ ሰው ሰከን ይላል። ከተቀበሉም በኋላ ደግሞ ሰከን ያላሉ ሰዎች ካሉ ጠቋር መንፈስ በውስጥ በኩል ስላለ ከቆራቢ ሰው የማይጠበቅ ወይም ከጸላይ ሰው የማይጠበቅ ነገር እንድታደርጉ የማድረግ ባህሪም አለው። ይሄ ደፋር መንፈስ ስለሆነ፣ ከደብተራም ከምንም የመጣ ዋናው ኃይለኛው ደፋሩ መንፈስ ስለሆነ ራሳችሁን ለመግራት እንዲመቻችሁ ብትችሉ በእንባ መጸለይ፣ አቤቱ ጌታ ሆይ ይሄን ባህሪዬን ግራልኝ፣ ጠባቂ መላኬ ሆይ እባክህ እኔ ውስጥ ያለው መንፈስ ያዝልኝ ብላችሁ መጸለይ አለባችሁ። ይስተካከላል። ሙሉ 100% እርግጠኛ ነኝ። እናንተ ካለቀሳችሁ ውስጥ ያለው ይመታል። ከዛ በኋላ የባህሪ ለውጥ፣ ምነው ዝም አልሽ፣ ምነው ጠፋሽ የሚባል ነገር ይመጣል ከሰፈር። እናንተ ሳታውቁት፣ ባህሪያችሁ መቀየሩን ሳታውቁት ለካ ለውጥ አምጥታችኋል። ከሰፈር ሰው ጠፍተሻል፣ የት ሄደሽ ነው ምናምን፣ አላይሽም እንደ ድሮ ምናምን ይባላል። ያ ምንድነው? ምን ያህል ለውጥ እንደመጣችሁ። አንዱ ለውጥ ምንድነው? ከሆነ ቦታ መቅረት፣ በቃ ተቀምጦ ራስን ማጠር በሆነ ነገር ውስጥ፣ በዝምታ ውስጥ፣ በአርምሞ ውስጥ፣ በጸሎት ውስጥ፣ ከዛ በኋላ ደግሞ በትህትና ውስጥ መንፈሳዊ ማታ ማታ ሄዶ ጉባኤ ማዳመጥ፣ ጠዋት ለኪዳን መሮጥ፣ ይሄ ባህሪን ይገራል፣ ያስተካክላል። በእርግጥ እኛ ለመገራት ለመስተካከል ከፈለግን ሳምንትም አይፈጅብንም፣ ግን እምቢ ያለን ሰዎች ካለን ማለት ነው። ይሄን ይመስላል። ሰላም ሁኑ፣ ሰላም እደሩ። ሰላም እግዚአብሔር ከእናንተ ጋር ይሁን።
የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። በፊት ያማረ ይሁን እንድታመን፣ በፊት ያማረ ይሁን እንድታመን። ተመልሼ አልሂድ ወደ ኃጢአት፣ እውነትን ለነፍሴ እንድነግራት። አቤቱ ክርስቶስ ተለመነኝ፣ ለሥጋና ደም አሁን አብቃኝ፣ ለሥጋና ደም አሁን አብቃኝ። የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። በፊት ያማረ ይሁን እንድታመን፣ በፊት ያማረ ይሁን እንድታመን። ከውስጥም ከውጭም ብደነግጥ እንድረጋ ልሁን ቃልህን ሳደምጥ። ዕድሜ ሰጥተኸኛል ለንስሐ፣ ቃል ያጸናኛል በፍስሐ፣ ቃል ያጸናኛል በፍስሐ። የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። በፊት ያማረ ይሁን እንድታመን፣ በፊት ያማረ ይሁን እንድታመን። ተናግሮ ማሳመን ባይሆንልኝ ነጠላ ለብሼ ፊት ቆምኩኝ። ከመዳንም በላይ እንድኖረው እንደ መላእክቱ ዘምራለው፣ እንደ መላእክቱ ዘምራለው። የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። የአፌ ቃልና የልቤ ሐሳብ ያንተ ይሁን መድኃኔ ዓለም። በፊት ያማረ ይሁን እንድታመን፣ በፊት ያማረ ይሁን እንድታመን።